ነቢያት ነን ብላችሁ የምትሉ እረፉ አልኳችሁ። ሕያው ጌታ እግዚአብሔር ምስክር። አንተ አዘው አይደለም ታምር የምታስደርገው። ትውልድ እንዳይሰማ መተን ቤታችሁ ገብተን ለትውልድ አናስተዋውቃችሁም ብለን እንጂ እንዴት እንዴት እንደሚያደርጋችሁ አይተናል። ልሳን እንኳን የቱ ጋር መጸለይ እንዳለባችሁ የማታውቁ ወጥታችሁ በልሳን ልሳን አሁን አታፍርም አታፍሪም? የቱ ጋር ነው ልሳን ሚዲያ ላይ ጸልዩ ብሎ ያለው? ውይ ይሄ ሰውዬ ጌታ ቀብቶታል ተብሎ እንዲባል ወተዘ ፒሪ ፒሪ ትላለህ እንዴ? ሴቱ ሁሉ አልኩ በቃ ቀንድቧን እንደዚህ እንደ ቆላ ፍየል እንደዚህ አቁማ ወደ ግንባሯ ላይ ወታ በልሳን ልሳን ማለት ነው ፒሪ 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 ትላለች። ስርዓት ያዥ እህትዬ፣ እረፉ። ማንም ሳይሾም prophet ብለህ ከበስተኋላ ስም የቀጠልክ ሁሉ አልኩ። ስርዓት መያዝ አለብህ። ካልሆነስ የሕያው እግዚአብሔር መንፈስ ምስክር ነው። ስርዓት እናስይዛለን ማለት ነው። እንደሚወገድ ምንም የሚታወቅ ነገር የለም። በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ እኔ እግዚአብሔር ነኝ ብሎ ነው አዋጅ የሚያውጀው ይሄ ሰው፣ ይሄ የአመፅ ሰው፣ የአመፅ ሰው እኔ ማን ነኝ ይላል? እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ ብሎ አዋጅ ትእዛዝ ማለት ነው። ነጋሪት አስመትቶ በሚዲያ አስለፍፎ እኔ ነኝ የእስራኤል አምላክ ብሎ ማለት ነው። መጽሐፍ ቅዱስ ሲነግረን ይህንን አውሬው ነው ብሎ የሚለው ጳውሎስ የአመፅ ሰው ነው ይላል። ሰው ነው ግን አመፀኛ ነው። በማን ላይ ነው ያመፀው? በጌታ ላይ በእግዚአብሔር ላይ ማለት ነው። የአመፅ ሰው ነው፣ ደግሞ የጥፋት ልጅ ነው። መጽሐፍ ቅዱስ በተለያየ ነገር ይገልጠዋል። የአመፅ ሰው፣ የጥፋት ልጅ፣ ሲኦል፣ ሞት፣ አውሬው እያሉ ማለት ነው። Okay ቆይ ቆይ፣ ዮሐንስ አንተ ምን ትላለህ? ዮሐንስ 13 ምን ትለዋለህ? Okay በባህር አሸዋ ላይ ቆመ ይላል። Okay ይሄኛውን ለምን እዚህ ጋር እንዳስገቡት I don't know። እዚህኛው ላይ ነው ይሄ በባህር አሸዋ ላይ ቆመ ብሎ የሚለው እዚህ ጋር ነው የተያዘው። እዚህኛው ላይ ለምን እንደዚህ እንዳደረጉት I don't know። ይሄ ቃል እዚህ ጋር የተያዘ ቢሆንም በምዕራፍ በምዕራፍ ግን በባህር አሸዋ ላይ ቆመ ሳይሆን አንድ አውሬ ነው ብሎ የሚለው እዚህ ጋር ቆይ እስኪ በዚህኛው ላይ ድንገት የተለየ ከሆነ 13:1 አዎ አየህ አንስተውም ስልህ መድኃኔዓለም እኮ ምስክር ነው። 13:1 ላይ በባህር አሸዋ ላይ ቆመ ምዕራፍ 12 የመጨረሻው ቃል ነው። እዚህ ጋር ምዕራፍ 12 የመጨረሻው ቃል ነው። በባህር አሸዋ ላይ ቆመ የምዕራፍ 12 17ኛው ቁጥር የመጨረሻው ቃል ነው። ስለዚህ ይህም PDF የሰሩ ትክክል አይደሉም። ምዕራፍ 13 ቁጥር 1 አንድም አውሬ ከባህር ሲወጣ አየሁ ይላል። አሁን ባህር ማለት እነዚህ ሃይማኖተኞቹን ጠርተህ ምንድን ነው ብለህ ብትላቸው ባህር ማለት አንድም ውሃ ነው፣ ውሃ ደግሞ የሚጠጣ ነው፣ ጠላም የሚሰራበት ነው፣ ጠጅም የሚጣልበት ነው ይላል። ምንድን ነው ከባህር ሲወጣ አየሁ? ባህር እንዴት ነው የሚተረጎመው? አሁን እዚህ ጋር እነ ሰአሊ ለነ ቅድስትን አሁን መስከ ይህንን ተርጉም ብለህ ብትለው ባህር ማለት አንድም ውሃ ነው እና ውሃ ደግሞ የሚጠጣ ነው፣ ጠጅ የሚጣልበት ነው፣ ጠላም የሚጠመቅበት ነው ብሎ ከማለት ውጪ ወይ ደግሞ ጥምቀት የምንወስድበት ነው ብሎ ከማለት ውጪ የለም። ባህር ማለት ያው የወንጌል አማኞች ናችሁ ታች የምትመልሱት። ባህር ማለት ህዝብ ማለት ነው። ከህዝብ ነው የሚወጣው። ሲወጣ አየሁ። 10 ቀንዶች 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረው። ይሄ ነው አውሬው።
ይሄ አውሬ የተባለው ማን ነው? ጳውሎስ ሁለተኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 2 ላይ የአመፅ ሰው የጥፋት ልጅ ያለው ማለት ነው። ጳውሎስ የጥፋት ሰው የአመፅ ልጅ ይለዋል። ዮሐንስ አውሬ ነው ይለዋል። ኢሳይያስ ደግሞ ሞትና ሲኦል ነው ይለዋል። አይገርምም? በነቢያት ሞት ነው ሲኦል ነው ብለው ጽፈውታል። ዮሐንስ አውሬ ነው ይለዋል። ጳውሎስ ደግሞ የጥፋት ሰው ነው ይለዋል። Okay፣ ይሄ ንጉሱ ነው፣ ንጉስ ሆኖ የሚወጣው ማለት ነው። እነዚህ 10 ቀንዶች፣ ሰባት ራሶች፣ 10 ቀንዶች ብሎ የሚለው እነዚህ ነገስታት ናቸው። በዚያን ጊዜ አብረው የሚነግሱ ማለት ነው። 10 ቀንዶች ነበሩ። ሶስቱ ይሰበሩና ዳንኤል ሶስቱ ይሰበራሉ። ከዛ ሶስቱ ሲሰበሩ ሰባት ራሶች ብቻ ይቀራሉ። ሶስቱ ይነቀላሉ ማለት ነው። 10 ቀንዶች ነው የሚያየው ማለት ከንጉሱ ከዚህ ከአመፅ ሰው ከአውሬው ጋር አብረው እኩል የሚነግሱ 10 መንግስታት ማለት 10 መንግስታት ማለት ነው። ዘውድ የሚጭኑ የምድር ኃያላን ምናምን ነገር የተባሉ ማለት ነው። የዘንዶው ሰራዊት የሚሆኑ ማለት ነው። ምንም አትጠራጠር፣ እነ ቻይና ሁሉ አሉበት፣ እነ ራሽያ፣ ሌሎችም ሁሉ። ኢትዮጵያ ያለችበት ብዬ ብልህ አሁን ልብ ምትህ ይጨምራል። ምክንያቱም ዳንኤል ነግሮናል ኢትዮጵያ ብሎ ማለት ነው። ዘንዶውን ይከተሉታል ብሎናል በግልጽ አማርኛ። ኢትዮጵያ 45 ጊዜ ተጽፋ ትላለች። ምን ብትጻፍ ታዲያ ዘንዶውን ትከተላለች ብሎ ነው የተጻፈልህ አንደኛው። ቻለው እንግዲህ። Okay፣ ይሄ አውሬው የሚነክሰው የአመፅ ሰው የተባለው ሰውዬ ነው፣ ሰው ነው። ጳውሎስ የጥፋት ልጅ የአመፅ ሰው ብሎታል። ዮሐንስ አውሬ ብሎ ጽፎታል። ኢሳይያስ መጽሐፍ ምዕራፍ 28 ላይ ሞት ወይንም ሲኦል ብሎታል። Okay፣ ይሄኛው ንጉሱ ነው። 11ኛው ቁጥር ላይ ሌላ ደግሞ ሰውዬ ይመጣላል። ሌላ አውሬ ከዚህኛው አውሬ የተለየ ማለት ነው። ቁጥር 1 ላይ ካለው አንድም አውሬ ይልሃል፣ ከባህር ሲወጣ አየሁ ይላል። ከባህር ከህዝብ መካከል ማለት ነው። 11 ቁጥር 11 ላይ ሌላም አውሬ ከምድር ሲወጣ አየሁ ይላል። ሌላ ነው ደግሞ ይሄኛው። እና የበግ ቀንዶች የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶ የሚናገር ነበር ይላል። ይሄም ሌላ አውሬ ነው። ይሄም አውሬ ሰው ነው። ይሄኛው ሰውዬ ግን በግ የሚመስል አይነት ነገር አለው። የበግ ቀንዶች የሚመስሉት ነገር አለው። በግኛ አይነት ባህሪ ያለው ነው። ሲናገር ግን በግ ነው የሚመስለው፣ ግን ሲናገር እንደ ዘንዶ ነው። በግ ምንድን ነው? ገራገር ነው አይደል? የዋህ መንፈሳዊ ነገር በቃ ትሁት፣ የትህትና የየዋህነት ምሳሌ ነው አይደል? በግ በመጽሐፍ ቅዱስ ላይ አዎ ትሁት ነው። ቀሚሱን አንዘርብቦ ይመጣልሃል። በመንፈሳዊ እይታ ስታየው ነው እንደ ዘንዶ እንደተናገረ ያዩት እንጂ ራተን በቃ ይኸውልህ በጣም ሲናገር ቁጭ ብድግ የሚያደርግ ንግግር ነው የሚናገረው። Wow my goodness እያልክ የምታደንቀው ማለት ነው። ምናምን ነገር እያለ የምትለው በመንፈሳዊ እይታ ግን ስታየው አይ፣ ይህንማ ው ፓ wow ምናምን ነገር like ግጭት ምናምን ነገር አይባልም። እና መንፈሳዊ እይታ ያላቸው ሰዎች እግዚአብሔር አምላክ እንዳሳያቸው መጠን ስለሚያዩት አይ አንተ ው ፓ ው ፓ wow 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 ስትል ዘንዶ ነው ይልሃል። መንፈሳዊ ሰው ይወጣና እኔ ለአውሬ ነህ አንተ ለዘንዶ ለእባብ ሁሉ ንግግር ነው እንዴ wow ፑ ፒ የምትለው ምናምን ነገር ነው ብሎ የሚለው። አንዳንድ ሰዎች ንግግራቸውን አይታችኋቸዋል። የተከሸነ የሚመስል ነገር ነው የሚያወሩት፣ ግን ንግግራቸው ይቀፋል አልኩ። በመንፈሳዊ እይታ ስታየው ይሸክካል ብለው እንደሚሉት ማለት ነው። ውስጣቸው ያ የእባብ መንፈስ ሆኖ ነው ፕሪ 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 ሲታው ጥበቡ ምናምን ነገር no brother፣ የምን ችሎታው ጥበቡ? ተናጋሪ ነው አልኩ። እንደ ዘንዶ ሲናገር ዘንዶ ተናግሮ ያውቃል? ያስደምምሃል አልኩ። ከዛ ምን እንደሚሉ እዚህ ጋር ቆይ፣ እንደውም ይሄኛው ነብይ ነው፣ ሐሰተኛው ነብይ ነው። 11ኛው ቁጥር ላይ ያለው ይሄኛው ሲናገር ቆይ እንደሚል ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ አፉም እንደ አንበሳ አፉ ነበሩ። ዘንዶውም ኃይልና ዙፋኑን ትልቅም ስልጣን ሰጠው ይላል። ያየሁት አውሬ ይላል። የመጀመሪያ አውሬ ማለት ነው። ነብር ይመስል ነበር፣ ዥንጉርጉር ማለት ነው። ዳንኤል ያያቸው አራዊት ነብር፣ ድብ፣ አንበሳ ነገር እና ዙፋኑን ሰጠው ዘንዶ። ከራሶቹ ለሞት እንደታረደ ሆኖ አየሁትኝ፣ ለሞቱም የሆነው ቁስል ተፈወሰለት። ምድርም አውሬውን ሁሉ እየተከተለ ተደነቀ ይላል። ይኸውልህ wow wow ፓ ምን አይነት እንዴት አይነት ነገር ነው ምናምን ነገር እያለ ማለት ነው አሉ። አሁን በአንዳንድ ጭፍሮቻቸውም እየተደነቃችሁ ያላችሁ ወንድሞች እናቶች ጥቃቅን ቀበሮች እንዳላቸው መኃልየ መኃልይ ሰሎሞን ላይ እኔ በሰው ንግግር አልደነቅም። የሚያስደንቅ ንግግር ከነገረኝ ስለ ኢየሱስ ካወራ ነው። ከዛ ውጭ የፈለገ ፒሪ ፒሪ ቢል እኔ ተው ወንድሜ ተው። በማን መንፈስ ሆኖ ነው የሚናገረው? ኢዮብ ሲናገር ምን እንዳላቸው ታውቃላችሁ? ባልንጀሮቹን ይህን በማን መንፈስ ነው የተናገራችሁት አላላቸውም። አየህ፣ ንግግሩን ሳይሆን ንግግሩን የሚናገርበትን መንፈስ መለየት አለብን። እንደዚሁ ፒሪ ፒሪ ያለውን ሁሉ ጭምር ይኸው ለዓለም ሁሉ ተከትሎ ህዝብ አዳሜ ሁሉ ተከትሎልህ noodle ኡን እየበላ ፓስታውን እየጠቀለለ እየበላ እየወጣ አውሬውን እየተከተለ ተደነቀ። አውሬ መሆኑን እኮ አላወቁትም። Wow በቃ አዳም ማለት ኦ አዳም አዳም። እኛ እኮ ገና እንትን ፖለቲከኞች እኮ መጥተው ራሱ ገና እኔ በምገነግስበት ሰዓት ላይ ቀበና አርጎና አሬራ አትጠጡም፣ አጓትም አይነካችሁም፣ እርጎ በእርጎ ነው ማረጋችሁ ብሎ ሲለን እኮ ቀበና ቆሻሻ ማፍሰሱን ትቶ ወደ እርጎነት ቀይረዋለሁ ብሎ ሲለን እኛ እኮ ወጠን እኮ ከዛኛው ንጉስ ይሄኛው ከመምጣቱ በፊት ያ ቀድሞ የነገሰውን down down አብይ down down መለስ ብለን አይ ገና ቀበና አድርጎ ሳያፈስ እኮ ነው በሰላም የኖሩትን down down መለስ፣ down down መንግስቱ፣ down down አብይ ትላለች። ተይ እትዬ ተይ፣ እኛ ራሳችን እግዚአብሔር አምላክ አሁን ይሄ ሰውዬ ሲከተል ይህንን የምድር ባለስልጣን ሁሉ አሁን ይሄ ሰውዬ በሚገለጥበት ሰዓት ላይ የምድር መንግስታትን ሁሉ በሙሉ ነው የሚንቋቸው። ትራምፕ የለ፣ ፑቲን የለ፣ ያን ጊዜ ማለት ነው። እንትና የለ፣ የግብፁ፣ የአፍጋኒስታኑ፣ የኡዝቤኪስታኑ፣ የሱዳኑ፣ የየመኑ ብለህ ብትል ማንም እዚህ ግቡ የሚላቸው የለም። ሰውየው orator የተባለ ተናጋሪ ነው፣ ለፍላፊ ነው አልኩ። የሚናገረው በዘንዶ ኃይል ነው። ሲናገር ዘንዶ ዘንዶ አይልህም፣ ግን ንግግሩ የዘንዶ መሆኑን የምታውቀው መንፈሳዊ አይኖቹ የተከፈተለት ነው። ሰውየው በቃ ተናጋሪ ነው እኮ አልኩ። Wow የሚያስብል ነው። ሚዲያ ላይ ወጥቶ ሲያወራ ይገርማል። ለዚህ ሰው የተሰጠው ጥበብ ምን አይነት የንግግር ችሎታ ነው እናንቺዬ!
እኔ እኮ እሱ እኮ ገና ወጥቶ ወደ ቴሌቪዥኑ መስኮት ላይ ብቅ ብሎ መናገር ሲጀምር ስራዬን ሁሉ ትቼ ቀሚሴን ሁሉ ማነው እጄን ቀሚሴ ላይ ጠራርጌ ቁጭ ብዬ ነው የምሰማው እያለች ሁሉ ታደንቀዋለች ማለት ነው። እና ይደነቅልሃል። ምድር ሁሉ ነው እኮ ይኸውልህ፣ ዓለም ማለት ነው። ምድር ሁሉ አውሬውን እየተከተለ ይደነቃል። አውሬ መሆኑን አያውቅም። በኤደን ገነት ላይ እንደሆነው አይነት ማለት ነው። ሔዋንን በሚያስፈራራ ቃል እንትን ያለች መሰለኝ፣ ነይ አንቺ ዝም በይ ምናምን ነገር እንደዚህ እያለ no no አለምዬ አለምዋ እያላት ነው። ልቧን እናቴ የሰረቀ ያሸፈተው ማለት ነው። አሳቢ መስሎ ማለት ነው እንጂ አለምዬ ቀጥታ አላላትም። በተጠመቀ ጆሮ ስሙን እያቆላመጠ በጣም ለእሷ አሳቢ መስሎ። እኔ የምልሽ ግን እዚህ ምን እዚህ ኤደን ገነት ውስጥ ትበሉታላችሁ እንዴ ሁሉንም? ኧረ አይ ሁሉንም አንበላም። ለምን? አይ ሁሉ እንዳትበሉ ብሎ እችኛይቱን ዛፍ አትብሉ ብሎናል፣ ሌላውን ግን ብሉ ብሎናል። ማን ያላችሁ? ጌታ ነው የፈጠረን እግዚአብሔር። እውነትሽን ነው። አዎ ወሬ by the way ይቅርታ አድርጉልኝ። ከፈለጋችሁም ሪፖርት አድርጉ ቤቴ ላይ። ሴት ወሬ ይወዳል የሚባለው ከዛ ነው የጀመረው። ምንም ጀርባዬን አዙሬ አልናገርም፣ በፊት ለፊት ነው የምናገረው። ከባብ ጋር ወሬ ወሬ Unfollow ም ካረጋችሁ አድርጉ። እደግመዋለሁ፣ ወሬ ጥንቱን የጀመረው እዛ ነው። እንዴ ለምን ግን አልሸሸችም? እኔ የምልህ እንዴት ነው ከባሏ ተለይታ እሱ ደግሞ የት እንደሄደ አይታወቅም። መቼም ገበያ ሄዶ ነው ብለን እንዳንል በኤደን ገነት ውስጥ ነው። እሱ ስራ ሆኖ ይሆን እንዲያዋራት ለባሏም ሰጠችው ይላል እኮ። Anyway ብቻ ለለፈው ወደ ዋናው ጉዳይ ልግባ። ወሬው እዛ ነው የጀመረው ለማለት ፈልጌ ነው። እህቶቻችን ሀገር ሰላም ነው። በቃ ወንዱም መጃጃል የጀመረው እዛ ነው። ወንድ ያው ሴት ወሬ ይወዳል፣ ወንድ ሆዱን ይወዳል። የሚበላ ነገር ስጩ። ወንድ ዱለት ነው ብለሽ ጠዋት አምጥተሽ ስጪው። የአህያ ነው የጅብ የፍየል ነው የበግ ብሎ አይጠይቅሽም። ዝም ብሎ መጨርገብ ነው። ተው ጉዳይ ነው አልኩ፣ ጉዳይ ነው አልኩ። ብትጣላኝ ምንም አታመጣም። እኔም ምንም አላመጣም፣ አንተ ምንም አታመጣም። ሆድ ያው እንደምናውቀው ነው። አስከፋዎቹ እንደ ወገኖች።
አይ ቀጥል፣ እየሰማን ነው። ቢከፋንስ ምን እናድርግ? No comment። እውነት ላይ ምንም comment አናደርግም።
ምንም
እውነት ላይ comment የለም።
ደረቅ ላድርግላችሁ ክበበው ገዳ ደረቅ ላድርገው ወይ እንዳለ ምንም የሚደርቅ ነገር የለም። ዝም ብሎ መዋጥ ነው። እውነቱ ሀቁ ያ ሀቁ ያ ነው።
መዋጥ ነው። ውጠነዋል። አላምጥ ቀጥል።
ግን ተደነቀ።
ተባረክ።
አይ ምድር ሁሉ የሚደነቅለት አውሬውን ምን አይቶ ነው በአውሬው የሚደነቀው? አውሬው ብሎ መጽሐፉ ገለጠው እንጂ ሰው ነው ሰውየው። ቅዱስ ጳውሎስ ሰው ነው ብሏል። ዮሐንስ ግን ሲጽፈው አውሬ ነው አለ። ዮሐንስ ማን ነው? ኢሳይያስ ሲናገር ደግሞ ሞት ነው አለ፣ ሲኦል ነው አለ።
ኢሳይያስ 28 ላይ ሲኦልና ሞት ነው አለ። ዮሐንስ አውሬ ነው አለ። ጳውሎስ የጥፋት ሰው ነው፣ የአመፅ ልጅ ነው አለ። ሰው ነው፣ የጥፋት ሰው ነው። ሰውየውን ነው በዚህ የተገለጠው ማለት ነው። ምድር ሁሉ አውሬውን እየተከተለ ተደነቀ። ዓለም ከተፈጠረ ጊዜ ጀምሮ እንደሱ ተናጋሪ የለም ተብሎ እስከሚባል ድረስ በቃ በጣም ተናጋሪ ነው። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ተሰጥቶታልና ለአውሬውም አውሬውን ማን ይመስለዋል እያሉ ነው የሚደነቁት። ያሉ ማን ይመስለዋል? እሱንስ ማን ሊዋጋ ይችላል ይላሉ። በጦርነትም በጣም በቃ ኃይለኛ ነው ተብሎ እያሉ ሰገዱት። እርሱን ማን ሊዋጋው ይችላል? ማለት 10 ቀንዶች አሉት ማለት 10 መንግስታት፣ የምድር ነገስታት፣ የምድር መንግስታት፣ የምድር ትውልድ ሁሉ ነው የሚከተለው። ማን ሊዋጋው ይችላል? እሱ ፊት በጦር ኃይሉ በንግግር ችሎታ የማይደነቅ የለም። ታላቅ ነገርና ስድብን የሚናገርበት አፍ ተሰጠው፣ 42 ወር እንዲሰራ ስልጣን ተሰጠው ይላል። አየው ምዕራፍ 13 ምዕራፍ 11 ላይ ቅድም የጠቀስናት 42 ወር ብሎ ያለው እነዛ ባሪያዎቹ የስልጣን ተሰጠው 3 ዓመት ከ6 ወር በሱባኤው እኩሌታ ላይ ብሎ ያለው ማለት ነው። 7 ዓመት ነው አንደኛው ሱባኤ፣ የ70ው ዓመት ሱባኤ የሚጀምርበት ማለት ነው። የ7ቱ ዓመት 3 ዓመት ከመንፈቅ ላይ ቃል ኪዳኑ ይፈርሳል ማለት ነው። ይሄ ትንቢት ያኔ ይፈጸማል። ይሄም ገና አልተፈጸመም። ይሄ ትንቢት ያኔ ይፈጸማል። ኢሳይያስ 28 ያኔ ይሄ ትንቢት ይፈጸማል። ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞች ሆይ የእግዚአብሔርን ቃል ስሙ። እናንተ ከሞት ጋር ቃል ኪዳን አድርገናል። ይሄ ነው የላየው። ከሲኦል ጋር ተማምለናል። ሲኦል ሞት ይለዋል ኢሳይያስ በነቢያት መጽሐፍ ይህ ሰው ሞት ነው ይላል። በነቢያቱ ዓይን ሲኦል ነው ይላሉ። ዮሐንስ ደግሞ አውሬ ነው ይላል። ጳውሎስ ደግሞ የጥፋት ሰው ነው፣ የአመፅ ልጅ ነው ይላል። እና እስራኤል የምትፈርመውን agreement ምን እንደሚል ታውቃለህ? ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞቹ የእግዚአብሔርን ቃል ስሙ። የትኛው prime minister የትኛው መሪ ይህን ሰው በዚያን ጊዜ ተቀብሎ በኢየሩሳሌም እንደሚፈራረሙ agreement ኡን አላቅም። ግን በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞች ሆይ የምትገዙ የሚገዙ ናቸው፣ ግን ፌዘኞች ናቸው። የእግዚአብሔርን ቃል ስሙ ይላል። እናንተ ከሞት ጋር ቃል ኪዳን አድርገናል። Agreement፣ ውል፣ ስምምነት፣ ቃል ኪዳን አድርገናል። ከሲኦልም ጋር ተማምለናል። ሞት ነው፣ ሲኦል ነው። መገለጫው ሐሰት ነው። ሐሰትን መሸሸጊያችን አድርገናል። ወይኔ በላቸው ማለት ይሄን ወይኔ በላቸው። ይሄ ቦታ ባይደርስ አልኩ፣ ውስጤም ውጬም ያለቅሳል አልኩ እስራኤልን ሳስባት። ሐሰትን መሸሸጊያችን አድርገናልና በሐሰትም ተሰውረናልና የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ ቁጥር 16ን እዘለዋለሁ። ለምን እንደምዘለው እነግርሃለሁ። ስላደረጋችሁ ቁጥር 16 እና 17ን እዘለውና ቁጥር 18ን አነበዋለሁ። 16 እና 17ን ለምን የዘለልከው ኤርሚያስ እመጣልሃለሁ፣ ሌላ ስለሚያወራ ስላላችሁ ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል። ኦ ከሲኦል ጋር የተማማላችሁት መሐላ አይጸናም። ስለዚህ የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ነው አይደል ያላችሁት? የሚትረፈረፍ መቅሰፍት ባለፈ ጊዜ ትረገጡበታላችሁ፣ ይረግጣችኋል፣ ይገላችኋል። ሞት ሞት ተብሎ የተጠራ ነው? የአመፅ ሰው ጳውሎስ ያለው፣ አውሬው ያለው ዮሐንስ ማለት ነው። ሐሰተኛው ምሽያ ተብሎ የተባለው ማለት ነው።
ለምን ቁጥር 17 እና 16 እና 17 መዝለል አስፈለገ ኤርሚያስ? እሱ የሚያወራው ሌላ ስለሆነ ማለት ነው። እዚህ ጋር አይደርስብንም ስላላችሁ፣ ሐሰትን መሰወሪያ አድርገና ብላችሁ ስላላችሁ፣ ይሄ የሚያወራው ስለ ውዴ ነው። ስለ እኔ ጌታ፣ ስለ ጴንጤው ጌታ፣ ስለ እውነተኛው፣ ስለ መሽያው፣ ስለ የሽዋሁ ነው የሚያወራው። ይሄ አየህ፣ ስለ ሞት ነግሮን፣ ስለ ጥፋት ሰው ነግሮን በመካከል ላይ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነው የከበረውን መሰረቱን የጸናውን የማዕዘን ድንጋይ የሚያምን አያፍርም። ያው ኢየሱስ ክርስቶስ የነቢያቱ ልማድ እንዲህ ነበረና ሲዘግቡ ማለት sorry ሲተነብዩ ጌታ መንፈስ ቅዱስ ያስተነብያቸው እንደዚህ ነበር። ለዚህ ነው የዘለልኩትኝ ይሄንን ቅድም ቁጥር 16ን 15ን ከ18 ጋር አያይዘ ነው የምታነበው። እዚህ ጋር ምን አሉ? 15ን ከ18 ጋር አያይዘ ነው የምናነበው። እናንተም ከሞት ጋር ቃል ኪዳን አድርገናል፣ ከሲኦል ጋር ተማምለናል፣ ሐሰትን መሸሸጊያችን አድርገናልና በሐሰት ተሰውረናልና የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ፣ አይደርስብንም ስላላችሁ፣ መቅሰፍት አይደርስብንም ስላላችሁ 16ና 17ን ዘለለውና 18 ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል አላችሁ። አይደርስብንም መቅሰፍት ብላችኋል፣ ግን ይፈርሳል። መሐላችሁ አይጸናም፣ ይፈርሳል። ኪዳናችሁ ይፈርሳል። ከሲኦል ጋር የተማማላችሁ መሐላ አይጸናም። ስለዚህ የሚትረፈረፍ መቅሰፍት ባለፈ ጊዜ ትረገጡበታላችሁ። አይደርስብንም ነው ያላችሁት፣ እኔ ግን ልንገራችሁ እያለ ነው። ትረገጡበታላችሁ፣ ይደርስባችኋል። ያ ሳይሆን ግን በመካከል የጽዮኑን አለት አመጣዋለሁ፣ በእርሱ የሚያምን የከበረውን መሰረቱን የጸናውን የማዕዘን ድንጋይ የጽዮኑ አለት የእግዚአብሔር ልጅ የዳዊት ልጅ ማለት ነው። በእርሱ የሚያምን አያፍርም። የማታፍሩት በዚህኛው በጽዮኑ አለት እንጂ በዚህ ከላይ ባለው አውሬ ማነው ሞትና ሲኦል የተባለው በእሱማ ታፍራላችሁ። አይደርስብንም ነው ያላችሁ። መቅሰፍቱ ሲደርስ ትረገጡበታላችሁ። አየው ነቢያቱም ብለው እንደሚጠሩት ሞት፣ ሲኦል፣ ሞት፣ ሲኦል፣ ሐሰት። ዲያብሎስ ምንድን ነው? ሐሰት የሐሰት አባት ማለት ነው። አውሬው ምንድን ነው? ሐሰተኛ ነው። የዚህ ሐሰት ማን ነው? ለዚህ ለሁለቱ አውሬዎች ለተባሉት ራእይ 13 1 እና 11 ላይ የተጠቀሱት እነዛ ሁለት አውሬዎች ከባህር ሲወጡ ከምድር ሲወጡ አየኋቸው ብሎ ያለው እነዛ ሁለት ሰዎች ናቸው። ሐሰተኛው ንጉስና ሐሰተኛው ነቢይ። ማን ነው ስልጣን የሰጣቸው? የሐሰት አባት ማን ነው? በዮሐንስ 8 መሰረት ዲያብሎስ። ዲያብሎስ ማን ነው? የቀደመው እባብ ምዕራፍ 13 እሱ ነው ስልጣን የሚሰጣቸው ለሁለቱም። እዚህ ጋር ምን እንደሚል ታውቃለህ? ለአውሬው ለዛኛውም አውሬ ምዕራፍ 13 ቁጥር 1 ላይ ለዚህኛው አውሬ ምን ይላል? ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮቹ አፉም እንደ ዘንዶ አፍ ነበሩ። ዘንዶውም ማለት የሐሰት አባት ዲያብሎስ ማለት ነው። የቀደመው እባብ። እባቡ ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ለማ? ለዚህ ሰውዬ። ይሄኛውንስ ቁጥር 11 ላይ ያለው ቡችላስ ለዚህም ሌላኛው ሰው ማለት ነው። ከምድር የሚወጣ አውሬ በጎች ይመስል ነበር፣ በግ ይመስል ነበር፣ እንደ ዘንዶ ነው የሚናገረው። ለዚህም በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። በፊተኛው አውሬ ስልጣን ምዕራፍ 13 ቁጥር 1 ላይ ባለው ማለት ነው። እሱን ስልጣን ማን የሰጠው? ዘንዶ ለቀደመው ንጉስ ማለት ነው። ያ ምዕራፍ 13 ቁጥር 1 ላይ ያለው የቀድሞ የተባለው እሱ ነው። በፊተኛው የተባለው በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነ ቁስል ተፈወሰለት። ለፊተኛው አውሬ ምድር ለፊተኛው አውሬ ቅድም ላየነው አውሬ ማለት ነው። ምድርና በእርሱ የሚኖሩ ሁሉ እንዲሰግዱለት ያደርጋል። ስገዱለት፣ ስገዱለት፣ ኧረ ግድ የለሽም ስገጅለት። እንዲህ ያህል ትሁት በቃ ትሁት እኮ ነው። ንግግሩን አታዩም? በጣም አይመስጥሽም? ደስ አይልም? ምናምን ነገር እያለ ማለት ነው።
በቃ እንትን ነው፣ ምንድነው፣ ነጋሪት መቺ ደላላ ማለት ነው። ዓለሙን ሁሉ ለአውሬው ስገዱለት፣ በምድርም በእርሱ የሚኖሩትን፣ በምድርና በእርሱ የሚኖሩትን የሰውን ዘር በሙሉ፣ የሰው ልጅ በሙሉ ማለት እንዲሰግዱለት ያደርጋል። እንዴት እያደረገ? እጅ ጠምዝዞ ምናምን ነገር አይደለም። በኋላ ላይ ነው እጅ ጥምዘዛ የሚመጣው። እንዴት አድርጎ? እሳትስ እንኳን ከሰማይ ወደ ምድር በሰው ሁሉ በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። ታላላቅ ምልክት ከዚህ በፊት ታይቶ እሳት ከየት ነው የሚያወርደው? እሳትን እንኳን ከየት ነው የሚያወርደው ይላል፣ ከሰማይ። እንዴ ኤርሚያስ፣ እንዴት ነው ይሄ ነገር? አሁን ይህንን ነገር ልንቃወመው እንችላለን እንዴ? በነቢዩ እኮ በኤልያስ ዘመን ነበረ እሳት ከሰማይ ይወርድ የነበረው። እና ይህን እንዴት ነው የጌታ ብለን ልንቀበለው የማንችለው ብሎ መጽሐፍትን የማያውቅ፣ ዘመኑን የማያውቅ፣ የእግዚአብሔር መንፈስ በውስጡ የሌለበት ብኩንና ለሞት እንደሚነዳ የሚነዳ ትውልድ ይነዳል ማለት ነው። ለዚህ ነው አየህ እሳትን እንኳን ከሰማይ ሊያወርድ በምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል ይላል። የተጠቀለለ የእሳት ነበልባል አሁን ከሰማይ ኒውዮርክም የትኛውም ከተማ ላይ ዱብ ቢያደርግ ምን እንደምትለው? በኢየሱስም ስራ ይፍረስ ይሄ ክፉ የመናፍስት ኃይላት ብለህ ትላለህ። እንደዛ ብለህ ካልክ በእውነት እግዚአብሔር ረድቶሃል ማለት ነው። አይኖች ተገልጠዋል። እሳትን ያክል ነገር አንቺ አሁን እኮ እኔ ይቅርታ አድርጉልኝ ወንድሞቼ እናቶቼ፣ ጌታ የእስራኤል አምላክ ተው አታናግሩኝ ወንድሞቼ እናቶቼ። እኔ የነቢያትን መንፈስ በጣም ነው የማምነው። በጣም እግዚአብሔር ዛሬም ጭምር እንደሚሰራ አምናለሁ። በጣም እኮ አልኩ፣ እንደ እብድ ሰው እልሃለሁ። በጣም ይሰራል። ግን የቱንም ያህል ነብዩን ስምሽ ሲጠራ ሜርሲ ስሜን ጠራው እኮ ጌታዬ። እንዴ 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 እንዴ! የእኛ ቤት ጉደኞች ታሽካካብን። በቃ ድንቅ ነው። አንተ ስምህ ተጠራ። የእስራኤል አምላክ እግዚአብሔር brother እንኳን የእናንተን አይደለም በሰማይ ላይ ያሉትን ከዋክብት በስማቸው ያውቃቸዋል ብሎ ኢሳይያስ ቁርጡን ይነግረናል። ከዋክብቱን እንኳን እኮ አልኩ ከዋክብቱን ያውቃቸዋል። እንኳን ኤርሚያስ የሚባል ስም ሰለሞን ቦጋለ አየለ ምናምን ነገር ብሎ የሚለው ስም ቀርቶ አይደለም። ከዋክብት ኦሪዮ የሚባል ኮከብ ብሎ ይላል። እኔ እናንተ የምናውቀው ኦሪዮ ብስኩት ነው። ለኢዮብ ሲነግረው ማዛሮት የሚባሉ ከዋክብት፣ ድብ የሚባል ኮከብ ከልጆቹ ጋር ልታሰማራ ትችላለህ እያለ አቤት ጥያቄ፣ አቤት ጥያቄ። ኢሳያስ ምን ይላል? ከኃይሉ ብርታት ሊሰወር የሚችል ወይ ደግሞ ሊል የሚችል የለም ይላል። ሁሉን ያውቃል፣ ከዋክብትን በስማቸው ይጠራቸዋል ይላል። አቤቱ ጌታዬ፣ አንዱን ኮከብ አሁን ኦሪዮ ብሎ ቢለው ይላል እንዴ! እንትን አትበሉ። አሁን ታዲያ ስሙ እንደዚህ የሚጠራ ትውልድ እንደዚህ ብሎ ካለ እሳት የሚያወርድ ሰው ቢመጣ እንዴት ነው የሚሆነው? እንዴት ነው የሚኮነው ነው? ተረጋጉ። ገና ስምሽ ተጠርቶ አየለች ተብሎ ሲጠራ አንቺ እኮ ላበላብ ሆነሻል። ያዟት ያዟት እየተባለ ማለት ነው። አንዳንዱ በጠረባ ነው ማስተኛት ሰው። እውነት በጣም ነው የሚያበሳጩ እኮ። ድብድብ ልጀምረው ኤርሚያስ ብለህ ካልከኝ ምን ልናደርገው እንችላለን? እንግዲህ ግርግሩን ተጠቅመን ግርግሩን ተጠቅመን መውደቅ ከጅሏታል። እኔው ለምን በጠረባ ብዬ አልጥላትም እዛው። ይኸውልህ ወንድምዬ ስማኝ፣ ገና በዚህ ፕላኔት ላይ በጣም የሚያስገራርሙ አንድ ሰው አላያችሁትም? I don't know ስሙን የምታውቁት ከሆነ ትረዱኛላችሁ። ሜርሲ ወይ እህትየው መነን የሆነ ሰው አለ፣ ስሙን አልያዝኩትም። እየሄደ እንደዚህ ገና እጁን አንድ እጃቸውን በአንድ እጁ ይዞ በጣቱ እንደዚህ ደረታቸው ላይ ወይ ሆዳቸው አካባቢ ወይ እንደዚህ ሰውነታቸውን እንዲህ ሲነካቸው ዝልፍልፍ ብለው የሚወድቁ አላያችሁትም? ሰውየው ማን ነው የሚባለው ስሙ ንገሩኝ እስኪ። ሶል አይተዋል?
ግን ስሙን ነው ያልያዝኩትኝ። አይቼዋለሁ። በጣም አስቂኝ ሰውዬ ያልያዝኩትኝ አይቼዋለሁ። በጣም አስቂኝ ሰውዬ።
ወይስ
ኢትዮጵያዊ ነው ኤርሚ? እኔ እንጃ
አይደለም? ነጭ ነው፣ ነጭ ነው፣
አላወኩትም።
ነጭ ነው።
አይ
ስንት ሰዎች አይታችሁታል?
የኢትዮጵያውን መስሎኝ ነው።
No, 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 no፣ ነጭ ነው። ይኸውልህ ሰዎቹ ጨርቅ ነው የሚሆኑት። ጨርቅ ዝልፍልፍ ብለው ነው የሚወድቁት። ማን ነው የሚባለው? ኖቫዬ hypnosis ነው የሚባለው።
ኢትዮጵያዊ አይደለም እያልከው ጭሮ ይልሃል።
ጭሮ ጭሮ እዛው ጭሮ ይብላ። ተው እባክህ። ተው አሁን ኧረ የስንት ሰው ጻፋችሁ? እሺ የስንት ሰው ጻፋችሁ? Anyway ብቻ እንደዛ ሲነካቸው ዝልፍልፍ ብለው ነው የሚወድቁት። እና
אלה, אני איתך.
እህትየው mute አድርጊ፣ እህትየው mute አድርጊ።
ሰላም የሚታርጊ
ሰላም፣ እኔ moderator የለኝም። Mute አድርጊ። Okay። እና ታይቶ ተሰምቶ የማይታወቅ ተአምራቶች ነው የሚያደርገው ማለት ነው። ታውቃላችሁ፣ እነዛ ተአምራቶችን የሚያደርጉ ሰዎች አሉ። አሁንም ሌላ አንድ አለ። መኖሪያውን አሜሪካ ይሁን የት እንደሆነ I don't know። አይኑን ገልብጦ ነጭ ያደርገዋል። ሰውን ቆርጦ ይቀጥለዋል። አይታችሁታል። ንጹህ ሳህን አስቀምጦ፣ ንጹህ ሳህን ባዶ ሳህን አስቀምጦ፣ ንጹህ ሳህን ባዶ ሳህን አስቀምጦ እያዩ ምግብ ይሞላዋል።
ኤርሚ።
Serious.
በምትሃት ነው።
ረስቸው ለካ ይሄ account ኡ የተመለሰው ነው። ያው moderator ኡ ሰጠው አዳርጌዋለሁ። በዛኛው ነው በኤልያው ነው ለካ ያለው። Sorry.
ኤርሚዬ real የእውነት ነው ምትሃት ነው?
እንደ ምትሃት ነው፣ ግን real ም የሆነ በአጋንንታዊ ተአምራት እያደረጉ ነው።
የሚገርም ነው። የሚገርም ነው እኮ።
Yeah፣ አይ ተራ ተራ magic ነው ብለህ የምትተወው አይደለም እንዴ፣ አጋንንታዊ ማለት ነው። Christ Angel ለሚባለው okay፣ እሺ፣ ማን የሚባል ማንም ተፈልፍለውልሃል እኮ የአመፅ ሚስጥር አሁን ይሰራል እኮ ብሎ ቅዱስ ጳውሎስ ተናግሯል።
አዎ ክሪስ ኤንጅል ልክ ነው ኤርሚዬ። ክሪስ ኤንጅል።
ክሪስ ኤንጅል ታውቂዋለሽ?
አዎ አሁን አወቅኩት አወቅኩት።
የት ነው? አሜሪካ ነው አይደል ያለው?
አሜሪካን ነው ያለው። አዎ፣ ልክ ነው።
አዎ። አይተሻቸዋል የሚያደርጋቸውን ታምራት የሚባሉ ነገሮች?
በቃ እንደ ፓስታ ነው የሚሆኑት ሰዎች። በቃ እንደ ፓስታ ነው የሚሆኑት ሰዎች።
አየር ላይ እኮ ሁሉ ያንጠለጥላችኋል። አይታችሁታል? አየር ላይ።
በቃ አሁን አገኛችሁት።
አዎ፣ አየር አሁን ትዝ አለኝ።
ሰዎቹ እንደ ፓስታ ነው የሚሆኑት።
አየር ላይ ሁሉ ይሰቅላችኋል ወደ ላይ። Yeah.
አዎ ሰዎቹ እንደ ፓስታ ነው የሚሆኑት። መቆም አይችሉም። መቆም አይችሉም። አሁን ይሄ ሰውዬ ወደ ቤተክርስቲያን አካባቢ ቢመጣ የትኛውም መልኩ ካቶሊክም ጋር ኦርቶዶክስም ጋር ጴንጤውም ጋር ቢመጣ መንፈሳዊ ዓይኖቹ ካልተገለጠ በስተቀር ይሄ ሰው ሲነካህ እኮ በቃ በመንፈስ ይጥልሃል ምናምን ነገር ብሎ በሚል እንደዚህ እንደዚህ አይነት አሁን እነዚህ ትንንሽ ወይ ደግሞ ገና ጀማሪ ወይ ደግሞ የአመፅ ሚስጥር አሁን ይሰራል ቤተክርስቲያን ስላለች በቤተክርስቲያን መንፈስ ቅዱስ ስላለ የሚከለክል አለ ተብሎ ስለተጻፈ እንጂ እንደዚህ እንደዚህ አይነት ተአምራቶች የሚመስሉ ደግሞም የአጋንንት ተአምራቶች ናቸው። ተአምራቶች ናቸው፣ ግን የአጋንንት ናቸው። በፈርዖን በሙሴ ፊት የፈርዖን ጠንቋዮች እንዳደረጉት ማለት ነው። በትርን ወደ እባብነት እየቀየሩ አሁን ይኸው በእኛ ባለንበት ምድር ባለንበት ዘመን እና እንደነዚህ አይነትን ተአምራቶች እንኳን ቢመጡ ቢታዩ እሳትን ማውረድ ቀርቷልም እንደዚህ ብለህ እንደዚህ አይነት ተአምራቶች በጣም ብዙ ሰው በእግዚአብሔር ቃል ካልታጠቀ በስተቀር በጣም ነው የሚስተው። ወንድሞች እናቶች፣ አውሬው ሁሉ እየተከተለ ማነው ዓለም ሁሉ እየተከተለ አውሬው ይደነቃል ይላል። እኔ ወንድሞች እናቶቼ ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል የሚሰብኩ ሰዎች ካስደነቁን ጌታ ኢየሱስ ክርስቶስን ነግረውን ያስደንቁን። ከዛ ውጭ በሌላ ነገር አትደነቁ። ፓ wow ው ው ምናምን ነገር አትበሉ። ወንድሞች እናቶች አትበሉ። በጌታ አልኩ አትበሉ። እኔን wow ፑ ፑ ምናምን ነገር ብሎ wow ብሎ ካስባለህ ካስደነቀህ የሚያስደንቀን ቀህ የሚያስደንቀን ቀህ የሚያስደንቀን በእግዚአብሔር ልጅ በኢየሱስ ክርስቶስ የተሰራው እሱ ነው። ምክንያቱም እርሱ ብዙ አሕዛብን ያስደንቃል ተብሎ ስለተጻፈ። እንዴ እንዴት አይነት እኮ ነገር ነው እህትዬው፣ እንዴት እኮ አይነት ነገር ነው። እርሱ ብዙ አሕዛብን ያስደንቃል ይላል። እዚህ እኛ በማንም መተታምና ጠንቋይ ነቢይ ነኝ ብሎ ስላለ ነቢይ ነው ብሎ ያለውን ሁሉ ሰው አልቀበልም። እኔ ነቢያትን ትቀበላለህ ወይ? ምንም ጥርጥር የለውም። መንፈሱ ይሰራል ወይ? ብቻዬን ቆሜ እናገራለሁ አልኩ። ይሰራል ብቻ ሳይሆን brother በህይወቴ የማቀው ነው። ጥግ ትይዛለህ። የምደነቅበት መደነቄ ማንም ይሁን ማንም ነቢዩ መቶ ካስደነቀኝ ይህን ክፍል ጠቅሶ ነው የሚያስደንቀን ማስደነቅ ያለበት። ፓስተሩ ካስደነቀን ና ኢሳያስ እስቲ 52:12 ጀምሮ 12 ማነው 13 ጀምሮ እነሆ ባሪያዬ በማስተዋል ያደርጋል፣ ከፍ ከፍም ይላል፣ እጅግም ታላቅ ይሆናል። ፊቱ ከሰው ልጆች ይልቅ መልኩም ከሰው ልጆች ይልቅ ተጎሳቁሏልና ብዙ ሰዎች ስለ አንተ እንደተደነቁ። Wow wow! እንዲሁ ብዙ አሕዛብን ያስደንቃል። የእኔ መደነቂያ ይሄ ነው። የቤተ ክርስቲያን መደነቂያ በጽዮኑ አለት በዳዊት ልጅ በእግዚአብሔር ልጅ በኢየሱስ ክርስቶስ እንጂ ፊቱ ከሰው ልጆች ሁሉ ይልቅ መልኩ ከሰው ልጆች ሁሉ ይልቅ በተጎሳቆለው ስለ እኔ ሲል በተጎሳቆለው ስለ አንተ ስለ አንቺ ሲል በተጎሳቆለው ጌታ በቃ መደነቂያን ቀየርክልኝ በቃ ነው አይደል ያለው። እሱን መዝሙር አዘጋጅልኝ እህትዬው please mercy። የይድነቅ ይድነቃቸው ነው አይደል? በምን አይነት ፍቅር እንደነካኝ አላውቅም።
ይድነቃቸው ነው።
ክፈችልኝ please።
Alright.
ልክ ይሄ ስጨርስ ከፍችልኝ አዘጋጁ።
ቆይ።
ምን አለ? መደነቂያን ቀየርክልኝ በቃ ብሎ ዘምሮታል አይደል? ይኸውልህ አሕዛብ ሊደነቅ ብዙ አሕዛብን ያስደንቃል። ማ ባሪያዬ ብሎ ያለው ፊቱ ከሰው ልጆች ይልቅ መልኩ ከሰው ልጆች ይልቅ ተጎሳቁሏልና። ለምን ተጎሳቆለ? ለእኔ በደልና ኃጢአት፣ ለአንቺ በደልና ኃጢአት፣ ለዓለሙ ሁሉ በደልና ኃጢአት። ምን ያስደንቃል ብለህ ብትለኝ ያ የ30 ዓመት ወጣት የዘላለም አምላክ እግዚአብሔር ነው ብሎ ሲለኝ what? አዎ እግዚአብሔር ነው ሰማያትና ምድርን በውስጡ ያሉትን ፍጥረታት ካለመኖር ወደ መኖር ያመጣ ነው ብሎ ሲል ይሄ ብቻ አያስገርምም ወንድሜ? ይሄ ብቻ አያስደንቅም? አምላክ ሰው ሆነ ብሎ የሚለው ነገር ብቻ አያስደንቅም? ሌሎች ያደረጋቸው ተአምራትና የሆነውን ነገር ትተን አምላክ ሰው መሆኑ ብቻ አያስደንቅም? እንዴት ሆኖ ማለት በምንኛ የሂሳብ ስሌት ምን ሲሆን ሊደረግ ወይ ደግሞ ምን ሲደረግ መልሱን ታገኘዋለህ። ሂሳቡን calculate ሰርተን እናገኘዋለን። ለመንገዱ ፍለጋ አለው፣ ለአደራረጉ እንዲና እንደዚህ ተብሎ ይባልለታል አይባልም። አምላክ እኔ የለበስኩትን እኔ ያዝኩትን ይሄን ስጋ ያዘ ከኃጢአት በስተቀር። እንደዚህ አይነት እጆች ኖሩት። በእነዚህ እጆቹ ላይ ምስማር ገባ። የዘላለም ታሪካችንን የሚቀይር የእግዚአብሔር ልጅ ደም ከዚህ መሃል ፈለቀ። ብረቱ ሲገባበት ቀራንዮ ኮረብታ ጎልጎታ አፋፉ ላይ ተንጠባጠበ። የእግዚአብሔር ልጅ የዳዊት ልጅ ደሙ የዘላለም የኃጢአት እስራታችን ሊፈታ ማለት ነው። የማይሞተው ሞተ፣ የማይጨነቀው ተጨነቀ፣ የማይሰቃየው ተሰቃየ። መደነቅ ማለት በሱ ነው። ፊቱ ከሰው ልጆች ሁሉ ይልቅ መልኩ ከሰው ልጆች ሁሉ ይልቅ ተጎሳቁሏል። ብዙ ሰዎች ስለ አንተ እንደተደነቁ እንዲሁ ብዙ አሕዛብን ያስደንቃል። ያልተነገረላቸውንም ያያሉ ና ያልሰሙትንም ያስተውላሉና ነገስታትም ስለ እርሱ አፋቸውን ይዘጋሉ። ምን ከማለት? ከመደነቅ የተነሳ አፋቸውን ይዘጋሉ። እዛው ነው ማዘጋት የጀመረው እኮ እዛው ኢየሩሳሌም ላይ እስኪዘጋ ድረስ ነው የተደነቀበት። መረመርኩት፣ ምንም አላገኘሁበትም። ለሞት የሚያበቃው ምንም ነገር አላገኘሁበትም እስኪል ድረስ ወደ ሄሮድስም ላከው። ሄሮድስም ጋር ሄዶ አንተ የእስራኤል ንጉሥ ነኝ ብለህ ትላለህ፣ ዝም ተናገር እንጂ ዝም ናቀው ይላል። ንቆት ካባውን አውልቆ ያንን ቡትቶውን ማለት ነው አውልቆ እላዩ ላይ ያደረገለት። ምንም ብዙ ታምራት እንዳደረግ ይወራልሃል። እስኪ ለእኔ ከነዛ መካከል አንዱን አድርግልኝ አለው። የእኔ ጌታ መተተኛ ጠንቋይ ይመስል በየቦታው አንተ ጠይቀው አይደለም ታምር የሚያደርግልህ። ነቢያት ነን ብላችሁ የምትሉ እረፉ አልኳችሁ። ሕያው ጌታ እግዚአብሔር ምስክር። አንተ አዘው አይደለም ታምር የምታስደርገው የተአምራት ኮንፈረንስ ብለህ ማለት ነው ማስታወቂያ ሰርተህ። ያው እግዚአብሔር ነገሩ እያሳፈራችሁ ነው። ዝም ብለህ ቃሉን ስበክ። የትንቢት መንፈስ እንዳለ አውቃለሁ። ነቢያት እንዳሉ በጣም ነው የማምነው። ሌላ ብዙ መለፋለፍ አያስፈልግም። እንዲህና እንደዛ ብለን ማስታወቂያ አናበዛም። ስርዓት ያዝ አልኩ። የኤልያስ አምላክ እግዚአብሔር መንፈሱ ዛሬም ሕያው ነው፣ ይሰራል። ካመጣው እንነግርሃለን፣ ካላመጣውስ የተገለጠውን የእግዚአብሔርን ቃል እናወራለን። አለቀ። ከትንቢት ይልቅ የጸና የእግዚአብሔር ቃል አለ አይደል? ያውም ይሄ መያዣና መጨበጫ የሌለው ትንቢት ብላችሁ ማለት ነው። እረፉ። ማንም ሳይሾም prophet ብለህ ከበስተኋላ ስም የቀጠልክ ሁሉ አልኩ። ስርዓት መያዝ አለብህ። ካልሆነስ የሕያው እግዚአብሔር መንፈስ ምስክር ነው። ስርዓት እናስይዝሃለን ማለት ነው። እዚህ ቲክቶክም ላይ የትኛውም ቦታ ላይ ስርዓት እግዚአብሔር አይዘበትበትም፣ በእኔም በአንተም ማለት ነው። አይዘበትበትም። እውነተኛ የነቢያት አገልግሎት አለ። አንዳንዶቻችሁን እያየናችሁ ነው። እናንተ በሌሎች ይህንኑ አሰር አሰር ይባላል ታውቃለህ፣ ይሄ ዝቃጭ ማለት ነው። አሰር የሆነ ወሬያችሁን ትውልድ እንዳይሰማ መተን ቤታችሁ ገብተን ለትውልድ አናስተዋውቃችሁም ብለን እንጂ እንዴት እንዴት እንደሚያደርጋችሁ አይተናል። ልሳን እንኳን የቱ ጋር መጸለይ እንዳለባችሁ የማታውቁ ወጥታችሁ በልሳን ልሳን አሁን አታፍርም አታፍሪም? የቱ ጋር ነው ልሳን ሚዲያ ላይ ጸልዩ ብሎ ያለው? ውይ ይሄ ሰውዬ ጌታ ቀብቶታል ተብሎ እንዲባል ወጥተህ ፒሪ ፒሪ ትላለህ እንዴ? የቱ ጋር ነው የተጻፈው እኮ ነው የምልህ። ቅዱስ ጳውሎስ በ church ውስጥ እንኳን እንግዶች ከውጪ አዳዲስ ሰዎች ሲመጡ ጉባኤ ውስጥ እንደዛ ስትጸልዩ ካዩ አብደዋል ብለው ይሏቸዋል። ስለዚህ በአግባብ አድርጉት ብሎ ቅዱስ ጳውሎስ በቤት ውስጥ እንኳን በቅዱሳን ጉባኤ ስንገናኝ በአግባብ እንድናደርገው ጻፈ። አንተ ወጥተህ ቲክቶክ ላይ ይሄ ሰው ጌታ የቀባው ነው ብለህ ምን እስሬ እንዳትደርሱ የዘመናችን ጥቃቅን ቀበሮች ብዬ ልጠራ እችላለሁ። ሴቱ ሁሉ አልኩ በቃ ቅንድቧን እንደዚህ እንደ ምንድነው እንደ ቆላ ፍየል እንደዚህ አቁማ ወደ ግንባሯ ላይ ወጥታ በልሳን ልሳን ማለት ነው ፒሪ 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 ትላለች። ስርዓት ያዥ እህትዬ፣ ስርዓት ያዙ፣ ስርዓት ያዙ። በልሳን የምንጸልይ ሰዎች እኮ ነን። ጌታ የቀባት መጣችልን የእኛ እህት ብለን እንድንልሽ ነው። እቤት ውስጥ በልሳን ጸልይ፣ church በአግባብ ጸልይ፣ ሌላውን በማይረብሽ ሁኔታ ለራሱና ለእግዚአብሔር ይጸልይ ነው ያለው። አናደድኳችሁ። ምንም ልረዳህ አልችልም። ምንም ልረዳህ አልችልም። ስርዓትህን ያዝ። Apostle ተብለህ ቤተ ክርስቲያን ሳሾምህ apostle የተባለችው እዚህ ቤት guest እንዳትልኩ። Prophet የተባልክ ከእውነተኛ ቤተ ክርስቲያን Ordained ካልተደረክ ዳሪያስ እዚህ ቤት እንዳትመጡ። እታች tap tap copy link share እያደረጋችሁ መስማት ትችላለን። በትክክል ግን በቤተ ክርስቲያን ordained የተደረጋችሁ፣ ጸጋው በትክክል የሚታይባችሁ፣ በቅድስናና በጽድቅ ሕይወት ጌታን የምታገለግሉ፣ እግዚአብሔርን በመፍራት የምታገለግሉ ከሆነ ና brother ናና እናገለግላለን። አንድ አይነት ትንቢት የሚተነብዩ ሰዎች አሁን አስገብቼ ምንድን ብዬ የምለው? ወዴት እንደምትሄጂ አላቅም፣ ግን ትሄጃለሽ። መቼ እንደምትሄጂ አላቅም፣ እንዴት እንደምትሄጂ አላቅም፣ ማን እንደሚወስድሽ አላቅም። እንዴ አሁን አምጥቼ አንተ ምን አሁን እንደዚህ እንድትለን ነው እዚህ ህዝቡ? ይሄ አሁን ትንቢት ነው ወይስ ትቢት ነው የሚባለው? ወዴት እንደምትሄጂ አላቅም ብለህ ትላለህ እንዴ? ጠይቀዋ። ወዴት ነው የምትሄደው ይህች ሴትዮ ብለህ።
አልገባም እኮ አንተ hint እንድትሰጠው እኮ ነው። እንደዛ የሚጠይቁት እኮ ያው መረጃ ሊሰበስቡ ነው። ታውቃለህ አይደል?
እውነቴን እኮ ብዬ የምላቸው ወንድሞችና እህቶች እንደነኛ አይነትን ነውረኞች ስርዓት ማስያዝ አለብን። በእነሱ ጠንቅ የክርስቶስ መንግስት ይሰደባል። ትንቢት ስጦታ አለ ወይ? በደንብ አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ ተናግሬ አውቃለሁ። ጌታ መንፈስ ቅዱስ ተናገር ብሎ ሲለኝ ብዬ ተናግሬ አውቃለሁ እኮ ነው ብዬ የምልህ። ለክርስቶስ ቤተክርስቲያን የተሰጠ ነው። ትንቢትን መናገር በብርቱ ፈልጉ ነው ብሎ ያለው ቅዱስ ጳውሎስ። ብዬ ተናግሬ አውቃለሁ። ጌታ የተናገረኝን ያሳየኝን እኔ ራሴ ያው ምስክር ነኝ እኮ ነው ብዬ የምልህ። አንተ ራስህ ያው ምስክር ነህ። ጌታ እግዚአብሔር ስለሚናገር፣ እደግመዋለሁ፣ ስለሚናገር በቤተ ክርስቲያን ordain የተደረጉ ከሆነ okay ና ብለን እንላለን። Welcome። በቤተ ክርስቲያንም ordain ተደርገው ካጠፉ አጥፍተሃል፣ ተሳስተሃል ተብሎ ይባላል እንጂ እኛ ነቢያት በዚህ ዘመን የሉም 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 እያልኩ ከሚያላዝኑት ጋር አይደለሁም። እኔ አሉ አሉ። የትንቢት መንፈስ ዛሬም በቤተ ክርስቲያን ይሰራል። ነቢይነት ክቡር የሆነ የአገልግሎት ስጦታ ነው። ማንም የሚሳደብበትና ማንም የሚያናንቀው ማንም ምራቁን ጢቅ የሚልበት የሚያቃልለው የጸጋ ስጦታ አይደለም። Brother፣ ክቡር የሆነ የጸጋ ስጦታ ነው። የትንቢት መንፈስ የክርስቶስ መንፈስ ነው። እኛ አጭበርባሪዎችን ነው የምንቃወመው። እና በቃ ስም ስለተጠራ ዋይ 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 ብሎ የሚል አሁን ታዲያ እሳት የሚያወርደውስ ቢመጣ አሁን ቅድም እንዳላችሁት አይነት ወገብ እየቆረጠ እየቀጠለ ምናምን ነገር የሚያደርግ ምትሃተኛስ ቢመጣ፣ አይሁድ ምልክትን ይሻሉ ብሎ የሚለው ቃል ጌታ ጳውሎስ የተናገረው እሱ ነው። ይህን ሰውዬ አንዱ የሚቀበሉበትም ከሚያደርገው ተአምራት የተነሳ ነው። ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። የእግዚአብሔር ቃል ላይ ጠንከር ብላችሁ ወንድሞችና እህቶች ልንቆም ይገባል። እኔም እናንተም የክርስቶስ ቤተክርስቲያን እና ብዙ አሕዛብን የሚደነቅበትን ጌታ እግዚአብሔር አምጥቶ ልጁን በመስቀል ላይ ሰቀለው። ብዙ አሕዛብ ስለሱ እየተደነቀ በኢየሱስ ክርስቶስ በማመን የኃጢአቱን ይቅርታ እንዲያገኝ ማለት ነው። አየህ፣ መደነቂያችን ኢየሱስ ክርስቶስ ነው። መደነቂያዬን ቀየርክልኝ በቃ ነው ያለው። መነንዬ ክፈች እስቲ።
አዎ okay፣ እሺ።
ደግሞ
አዘጋጅተሽዋል?
አዎ አዘጋጅቼዋለሁ። Yeah።
ያው ከመዝሙሩ በኋላ ሌሎች እንዲናገሩ እድል ስጧቸው።
እግዚአብሔር የለም የማለት ያህል ነው እኮ።
እሺ።
ኤርምዬ፣ እግዚአብሔር የለም የማለትም ያህል ነው እኮ።
ያው
ትንቢት የለም ማለት እግዚአብሔር አይናገርም ማለት የለም የማለት ያህል ነው። እንዲሁ ዝም ብሎ መጽሐፉ ብቻ ጽፎልን ተሰወረ የማለት ያህል ነው። እግዚአብሔር ዛሬም ይናገራል።
ልክ ነው።
በቃ ዛሬም ይናገራል። አስገራሚ ተአምራት ከጠንቋይ ብቻ ነው የምንቀበለው፣ ከደብተራ ብቻ ነው የምንሰማው፣ ከራሱ ከባለቤቱ ከተአምራት ምንጭ ከእግዚአብሔር አንሰማም እንዴ? ባህሩን የከፈለ እግዚአብሔር፣ የኤርትራን ባህር የከፈለ እግዚአብሔር፣ በግብፃውያን ላይ ከ11 በላይ የሆኑ ተአምራትን ያደረገ እግዚአብሔር ዛሬም ሕያው ነው፣ ዛሬም ይሰራል። ይሄ መቀበል የግድ ነው። እዚህ ጠንቋይ ጸበልተኛ ነው እኮ ዘንዶ ጠርቶ እዚያው የሚያስረው። ይሄ ለምን ይታመናል ታዲያ? ጸበሉ ጠንቋይ ደብተ እንትን ማነው ዘንዶ ካልቀመሰው እንዳትጠመቁ እየተባለ ገና ነው አባታችን አልቀመሰውም የሚሉ አሉ። እዛው ቁጭ ብለው ቀምሶታል እልል በሉ። ማን ዘንዶ እዛ ምላሱን እንትን ብሎበት እና ይሄ ሁሉ እያለ በጣም መቀበሉ መልካም ነው። በእግዚአብሔር ቤት የመንፈስ ቅዱስ ቤት ነው። መንፈስ ቅዱስ በቤቱ ይናገራል። መንፈስ ቅዱስ በቤቱ ባለስልጣን ነው። መድረኩ የመንፈስ ቅዱስ ነው፣ የእግዚአብሔር ነው። ስለዚህ በዚያ ላይ እግዚአብሔር የዕውሮችን ዓይን ይፈታል። እግዚአብሔር ጎባጣውን ያቀናል፣ አንካሳውን እንዲራመድ ያደርጋል። ይሄ ለእግዚአብሔር ኢምንት ነው። እኛ ሊገርመን ይችላል እንጂ ኢምንት ነው ለእግዚአብሔር። እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር ያመጣ እግዚአብሔር ጭራሽ ዓይንን መክፈት ያቅተዋል እንዴ? አንካሳውን ማራመድ ያቅተዋል እንዴ? እንግዲያስ ስራው ሕያው ነው። ሕያው በሆነ ስራው አምነን ይኸው ከእርሱ ጋር አለን። ስለዚህ በትንቢት በሕይወቴ ላይ የደረሰውን አውቀዋለሁ። አሁን እዚህ መናገር አልፈልግም እንጂ አውቀዋለሁ። ደግሞም ማሳቀል መጽሐፍም ካነበባችሁ ሐሰተኞችን በደንብ አድርጌ እንትን ብየዋለሁ። እውነተኞች ደግሞ እንዴት እውነት እንደሆነም ለማስረዳት ሞክሬያለሁ። እግዚአብሔር ይባርክ ኤርምዬ፣ በጣም ነው የማከብርህ። እግዚአብሔር ይህንን ጸጋ አይውሰድብህ ለዘለዓለም ለዘለዓለም። ወንድሜ ለብዙዎች ዓይን የብዙዎችን ዓይን ትከፍት ዘንድ እግዚአብሔር እንዲሁ በትዕቢት እንዳትወድቅ እግዚአብሔር የዘለዓለም አምላክ አሁንም ለዘለዓለምም ይጠብቅህ። እግዚአብሔር ካንተ ጋር ይሁን። ተባረክልኝ። በጣም ነው የማከብርህ፣ በጣም ነው የምወድህ። ደስ ይለኛል እንደዚሁ። እግዚአብሔር ይመስገን። ይሄ እግዚአብሔር ሰው አለው፣ ሰው አለው እግዚአብሔር። እኔ እንደዚህ ስትናገር በቃ እግዚአብሔር ሰው አለው እላለሁ። እግዚአብሔር ይመስገን። ተባረክልኝ የኔ ወንድም።
አሜን። ተባረኩ መርጌታ። የዳጊሻ ሰላም በልና ወደ መዝሙሩ እንሂድ። ዳጊሻ አለ? ዳጊ long time አለ ሆነ በቃ ሲመች፣ እሺ፣ ወደ መዝሙሩ እንሂድ። ድንቅና በታምራት እና ድንቅና ታምራቶች ያው ይሰራሉ። መንፈስ ቅዱስ እስካለ ድረስ ይሰራል። ከኛ ጋር ሊኖር ለዘላለም ሊኖር ነው የተሰጠን መንፈስ ቅዱስ እና የመንፈስ ቅዱስ የጸጋው ባለቤት መንፈስ ቅዱስ ካለ ይሰራል። እናምናለን። እኛ በአዲስ ኪዳን ያው ሐሰተኞች እንቃወማለን። እውነተኛ የቤት እግዚአብሔር ነቢያቶች አሉ። እነሱን እውነተኛው ትክክል የሆነው እንደ እግዚአብሔር ቃል by the way እውነተኞቹ እኮ አስደንቁና ያስገርሙ። By the way እውነተኞች ነቢያቶች ይሄን ያክል ተደነቁ፣ እንደዚህ አድርጉ፣ እንዲንበሉ አይሉ። ሐሰተኞቹ ናቸው by the way እንትን የሚያበዙት እና እውነት ነው። የድንቅና የታምራት ቀን የምናምን ቃል የለም። ለእኛ ሁልጊዜ ድንቅና ታምራታችን መዳናችን ድንቅና ታምራት ነው። ከሲኦል ማምለጣችን ለዛ ነው አደለ? በስምህ አጋንንት እነዛን 72 ሰዎች እኮ ደቀ መዛሙርት ከላካቸው በኋላ በስምህ አጋንንት እኮ ወጡልን ምናምን ሲሉ ሲተደንቀው በዚህ አትደነቁ ነው ያላቸው። ስማችሁ ግን በሕይወት መዝገብ ላይ ስለተጻፈ በዛ ደስ ይበላችሁ ያላያችሁ ከድንቅና ከታምራት ያለፈ ስማችን በደማቁ በሕይወት መጽሐፍ ላይ ተጽፏልና በዚህ እንደነቅ። በክርስቶስ ይሄን ያደረገው ማን ነው? ኢየሱስ ክርስቶስ። ስራችን ተሰርቶ ነው። ስራችንን ሰርተልናል ነው የሚለው መጽሐፉና ስራችንን በሰራልን በእርሱ እንደነቅ፣ እንገረም። በቃ ማለዳ ማለዳ ስንነሳ፣ ስንተኛ፣ ስንቀመጥ በእሱ እንደነቅ። ምክንያቱም ተሰርቶልናል። የተሰራ የተጠናቀቀ ስራ ውስጥ ነው የገባ ነው። ደስ አይልም? እና እንደዛ ነው። እውነት ነው። ሐሰተኞች በጣም ብዙ አሉ እና በስሙ የሚነግዱ አሉ።
እና ተባረኩ ወገኖች፣ ጸጋ ይብዛላችሁ። ያው በቅድሙ ላይ ፓትሪያርካችን እስኪ የቲክቶክ እርስዎ ያውሩ እስከዛ። ያው ቅድም ባሰማነው ቪዲዮ ላይ እስካሁን በደንብ እንትን አልሰጡም እና ዳጊሻዬ ካለ anytime mute ን መክፈት ትችላል። ያው ቪዲዮን ሰምተዋል ብዬ ተስፋ አደርጋለሁ እና እሱ ላይ እያወራን ስለሆነ ማለት ነው። መሪጌታዬ አሉ? Maybe ዘወር ብለዋል ማለት ነው። ምንድን ነው እያለ ያለ ላሰማችሁ እንደገና አሁን ለገባችሁ አዳዲስ እንግዲህ የቲክቶዶሱ ፓትሪያርክ እኔ አላምንም አትጠይቀኝ፣ የግል personally አትጠይቁኝ ስለ እምነቴ እያለ ነው። ላሰማችሁ።
እሺ፣ personal ስለ እኔ ነው ወይስ ስለ አጠቃላይ ስለ ሰው መዳን?
ድናሃል ወይ? ያው የምትኖረው ነው።
Personal ጥያቄ personal ጥያቄ አልቀበልም።
አንተ
Personal ጥያቄ አልቀበልም።
አይ በቃ ጨርሻለሁ አለ።
ማለት Personal ጥያቄ ስለ ግሌ ከጨረስክ እሺ፣ እኔ ደግሞ እጠይቅሃለሁ።
ጨረስኩ። ማትኖረውን ነው ማተገብረውን ነው የምታወራው።
ስለዛ እኔ ልጠይቅህ፣ የግሌን አትጠይቀኝ።
ስለዚህ ማትኖረውን ዝም ብለህ አየር ላይ ያለውን ነው የምታወራው።
ሰው እንዴት ነው የሚድነው ብለህ እንደ አጠቃላይ የግሌን አትጠይቀኝ።
ድነሃል ወይ አንተ? አንተ ድነሃል ወይ?
እንግዲህ የግሌን
ሰማችሁ ታዲያ? ሰው እንዴት ነው የሚድነው ብለህ ጠይቀኝ እንጂ የኔን ደህንነት አትጠይቀኝ። እንደዚህ አይነት አስተምሮት አለ እንዴ? እንደዚህ አይነት መምህር አለ? እንደዚህ አይነት ሰው አለ? እ? ሰው እንዴት ነው የሚድነው ብለህ ጠይቀኝ፣ እኔን ግን አትጠይቀኝ personally አለ ወይ ነው። እሱ ሳያምን አምኛለሁ እያለ ሰው እንዴት ነው የሚመልሰው? እስኪ እንደዚህ አይነት እምነት ሳለ ወይ? Personally አትጠይቀኝ። እዚህ ጋር ወጥቶ እኮ ሲሰብክ እኮ የዳነበትን ያመነበትን ትምህርት ነው አይደለም? አስተማሪ ነኝ ብሎ እንግዲህ ወጥቶ ይኸው ጀግና ጀግና እያጫወተው ነው መምህር መምህር እንዴ። Personally ሳያምን ነው ወይ? እኛ እዚህ ጋር ቁጭ ያልነው እኮ ኤርሚም እኔም መሪጌታም ዳግዬ ሜርሲም ሰላም እያንዳንድ ታችም ያላችሁት personally እምነታችን ወክለን ነው የምንመጣው አይደለ? ቁጭ ያልነው እኮ እዚህ ጋር ያመንነውን የዳንበትን እውነት እየገለጥን ነው አይደለ? ሰዎች ሲጠይቁን እንዳመንን እንደዳንን በቃ በ confidence ማለት የተማርነውን ያመንነውን ልንናገር ወክለን ነው እምነታችን ቁጭ ያልነው እዚህ ጋር። አትጠይቁኝ ማለት ይችላሉ። እኔ አንድ ኦርቶዶክሳዊ ገብቶ አይ አትጠይቀኝ፣ ሊወያየኝ ገብቶ አትጠይቀኝ፣ personally አትጠይቀኝ፣ ግን ስለ ሰው ስለ ደህንነት እናወራ ይባላል ወይ ነው። እና ወዴት ወዴት ከዳ ሲወጥሮ ሲዞ ምንድን ነው አይ እዛ ወደ ህፃናት ጥምቀት ልትወስዴ ነው ይላሉ። አሁን ያመጧት ደግሞ style ናት የህፃናት ጥምቀት። ታዲያ የህፃናት ጥምቀት አይደል እንዲ ያላት ቤተክርስቲያኒቷ? ደግሞ አሁን ህፃናት ጥምቀት ላይ መሰለኝ የመሰረተች እኮ በ40ና በ80 ቀን አንድ ጥምቀት ነው ያላት። አንድ ጥምቀት የቄዳሩን ምንም እሱ የንስሐ ጥምቀት ነው። የንስሐ ጥምቀት ነው። በሞጣ ስም የምትመጡና የምትመጡ profile የሰው እያደረጋችሁ የምትመጡ ምንድን ነው? ኦርቶዶክሳዊ ከሆናችሁ ግቡ።
Brother ዬ፣ አምነህ ተጠምቀህ ድነሃል ወይ?
መሰረታዊ ችግር ስማ።
አምነህ ተጠምቀህ ድነሃል ወይ? ያከትማል በዚሁ።
Okay፣ ዞረ ዞረ የህፃናት ጥምቀት ላይ ለመምጣት ነው እንዴ? ና እሺ፣
ክርስቲያን
አያችሁት አይደለ? ምኑን እንደሸሸ እንደፈለገ ዞሮ ዞሮ የህፃናት ጥምቀት ልትመጣ ነው ያለው። አያችሁ፣ የሸሸው ምን ነበረ? ሳያምን እንደተጠመቀ ያውቃል። ሳያምን እንደተጠመቀ በደንብ ገብቶታል። የህፃናት ጥምቀት ዞሮ ዞሮ አለው እንዴ፣ የህፃናት ጥምቀት መሰለኝ ያላት ቤተክርስቲያን እኮ በአንተ ክርስቲያን ነህ ብላ የለቀቀችው እኮ በ40 ቀኑ አጥምቀው መሰለኝ ክርስ አስራለት የክርስትና ስም ማውጣት አለ ግማሽ ቁርባን ቆርቦ ማለት ነው። ያው ስጋውን መውሰድ ስለማይችል ማለት ነው። በ40 ቀኑ ሜሮን ተቀብቶ በቃ ክርስቲያን ከዛሬ ጀምሮ ክርስቲያን ሆነሃል፣ የእግዚአብሔር ልጅ የጸጋ ልጅ ሆና ብላ አይደል የለቀቀችው በ40 ቀኑ። ምኑን ነው የት እንደሸሸ እዩት እንግዲህ። ይሄ ሰው ነው እንግዲህ አስተማሪ ሆኖ የመጣው እዚህ ቲክቶክ ላይ ማለት ነው። ምንን ነበር የሸሸው? ያ ሳያምን እንደተጠመቀ በደንብ ነው የገባችው። የኦርቶዶክስ እምነት የህፃናት ጥምቀት ኤርሚ እንደሚለው ሁሌም ዕቃቃ ጨዋታ ነው የሚለው ማለት ነው። ሳታምኑ ነው የተጠመቃችሁ። እሱን ነው እየሸሸ የነበረው። አምነህ ተጠምቀሃል ወይ ስል አትጠይቀኝ፣ ቴዎሎጂ ላይ እናውራ፣ ሰው ስለሚድንበት ነገር እናውራ ይላል። ራሱ እንደዳነ እርግጠኛ ሳይሆን እንዴት ነው ሳይድን ሳያምን ሰው የሚድንበትን ቴዎሎጂ እናውራ ማለት ምን ማለት ነው? አስተውሉ። እዚህ ውስጥ ያላችሁ ኦርቶዶክሳውያን በማንና በምን እየተመራችሁ እንዳላችሁ እወቁ። ሁልጊዜ ሰው የሚመራችሁ ግን ነገር እኔው በጣም ይገርም። አያችሁ ታዲያ ሲሸሽ የነበረው ይህንን ጥያቄ ነው።
ዞረ ዞሮ የህፃናት ጥምቀት መጣለ። ታዲያ የህፃናት ጥምቀት ነው ያላት ቤተክርስቲያን ስንት ጥምቀት አላት? አንድ ነው ጥምቀት ያላት፣ አይደገምም። አንድ ጥምቀት ብላ የጻፈችው ዶግማዋን የመሰረተችው እዛ ነው፣ ዶግማዬ ነው ብላ። አሁን እፍረት መጣ። ምን ሳያምኑ ስለተጠመቁ የሸሸ የነበረው ይሄንን ነው እንግዲህ ስሙት። እና በጣም በሚያሳዝንና በሚያሳፍር ሁኔታ ማለት ነው።
አለመሆንክ 100% ተረጋገጠ ማለት ነው። ለምን አላመንክም አልዳንክም ማለት ነው።
እድል እንስጠው። እሺ፣ ዝም ብለን አሁን የግል ነገር አይጠየቅም፣ ግን እሺ ቀጥል።
የግል ነገር አይጠየቅም።
ስለ ራስህ ጠይቀኝ።
ድነሃል?
እሺ ወዳጄ፣ ስለ እኔ ነው የጠየቀው። አዎ አክሊል ድኗል።
መቼ ዳንክ? ቀጣዩ ጥያቄ።
ስጠመቅ።
Okay፣ መቼ ነበረ የተጠመቅከው?
ልጅ እያለሁ።
በስንት ቀን?
አላስታውስም። የሆነ ካደኩ በኋላ ከጴንጤን የመጣሁት ብልስ ምን ታመጣለህ? አይተኸዋል?
አያችሁ አይደለ እንዴት እያለ እየቀለደ እንዳለ። ከጴንጤ ነው የመጣው ብልህስ ቅድም ምን ነበር ያለው? ያ የህፃናት ወደዛ ህፃናት ጥምቀት ልትመጣ ነው አሉ አይደለ? መቼ ተጠመቅክ ሲለው በህፃንነቱ እንደተጠመቀ ያውቃል እኮ። ምን እየተደረገ እየተካሄደ እንደሆነ እዚህ ያላችሁ ኦርቶዶክሳውያን ጀግና ጀግናችሁ የምታጫወቱት ሰው ምን እንዴት እየተጫወተባችሁ እንደሆነ እወቁት። እሱ ያፈረበት ሊናገር ያፈረበትን እምነት ሊናገር የተሸማቀቀበትን የህፃናት ጥምቀት እናንተ ጋር ይመጣና ማርቆስ 16 16 ብሎ ቁጭ ብሎ ሲለፈልፍ ይውላል። እኛ ጋር ይመጣና ጥምቀት ለድነት personally አትጠይቁኝ የሚል ሳያምን እንደተጠመቀ እየገባው ማለት ነው። ይሄንን እውነት ግን ለእናንተ መግለጥ አይፈልግም። እሱ ግን ሊጠይቅ አይፈልግም፣ ሊያወራውም አይፈልግም። አስተውሉ ብቻ። እኛው እናንተ እንድታስተውሉ ነው። ወዴት እንደየሄዳችሁ እንደሆነ እንድታስተውሉ፣ በጭፍን የምትመሩ መሬት ላይ ባለችውም እዚህም ቲክቶክ ላይ ባለችው ሰው እንደፈለገ እየመራችሁ ስለሆነ እንድታስተውሉ ነው። ወደ መጽሐፍ ቅዱሱ እንድትመለሱ ነው። አሁን እየሸሿት ያለ ጥያቄ ናት። አዎ ዞሮ ዞሮ የህፃናት ጥምቀት ነው ያላችሁ። በቃ 100% ኦርቶዶክሳዊ በሙሉ የተጠመቀው በ40ና በ80 ቀኑ ነው። አለቀ። የሚያምን ጥምቀት ማለት ጥምቀት ከመስማት ነው። መስማት በእግዚአብሔር ቃል ነው። ያመነ የተጠመቀ ብላ አምኖ የተጠመቀ ኦርቶዶክስ የለም። በ40 በ80 ቀን ካላችሁ ግብ ውስጥ defend የምታደርጉ ይሄንን አይልክ ነው። ወዴት እየሄደ እንደሆነ ሰው ስሙት ብቻ።
ጥያቄን ስንዘጋው ከዛ ቆይ ና ቆይ እሺ፣ እኔ ከጴንጤ የመጣሁት ብለህ ና ቆይ አንዴ ና ና ና ከጴንጤን የመጣሁት ብለህ አሁን ጥያቄ አለቀብህ ማለት ነው አይደል?
አስቀኝ by the way። አሁን አንተ አምነን የተጠመቅከው ወይስ ሳታመን የተጠመቅከው? ለማንኛውም ወደ ጥያቄ ሳታመን የተጠመቅከው? ሳታመን የተጠመቅከው brother
መሸሻቸው ናት። By the way ከጴንጤ ናት የመጣ ነው መሸሻቸው ነው። አሁን እየመጡት ያለ ከመካነ ኢየሱስ ይላሉ። በቀደም የሆነ ቤት ሰምቻለሁ። አንድ ልጅ መጀመሪያ እንደዛ ከሙሉጌን ነው ከሆነ ብሎ ከዛ ደግሞ ምንድን ነው ያለ መሰረተ ክርስቶስ መካነ ኢየሱስ ቃለ ሕይወት የሚሏት አሁን ያመጧት ፈሊጥ ናት። እሱም እንደዛ እያለ ነበር ሊሸሽ የሞከረው።
ሳታመን ነው ወይ የተጠመቅከው? Clearly መልስ።
አሁን ጨረስክ? እሺ፣ አሁን ስመልስ ዝም ብለህ ስማ።
ቀጥታ መልስ።
ኩስ አንዴ ከጴንጤ መጣሁኝ ካልኩኝ በቃ ጥያቄው አለቀበት፣ ፈርጥጦ ይወጣል። ስለዚህ አሁን ደግሞ እንዴት እናደርጋለን?
ውሸትህን ነው። ውሸትህን ይሆንና ቀጥሎ ግን ከጴንጤ ስትመጣ ሳታምን ነው የተጠመቅከው? ከጴንጤና ከፈለክበት ና እኔ ምን አገባኝ።
ይኸው ነው ከጴንጤን የመጣው ስትሉ ሳት በቃ ያው ምንድን ነው የሚያደርጉት?
ዋናው ሳታምን ነው ወይ?
የሚሸሹበት ጥያቄ እሷ ናት። አሁን ያመጣው ከጴንጤ ነው የመጣው ካልክ ጥያቄ የለህም ትወጣለህ ነው። አያችሁ፣ ላለመመለስ እንደዛ ነው የሚሏቸው። አሁን ከጴንጤ ነው የመጣው በቃ ጨርሻለሁ ብሎ እንዲወጣ ነው እየተደረገ ያለው። ጥያቄውን ላለመመለስ እየሸሸ ነው። ስለዚህ ሳያምን ተጠምቆ ያፈረበት ጥምቀት ማለት ነው። Defend ሊያደርገው የማይችል መጽሐፍ ቅዱሱን በእርግጥ እያነበበው ነው። ሲያነበው ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱሳችን። እምነት ከመስማት ነው፣ በመስማትም በእግዚአብሔር ቃል ነው። አንድም የመጽሐፍ ቅዱስ ጥቅስ የለም። ሕፃናትን በ40ና በ80 ቀን በቤተሰብ እምነቶቻቸው አጥምቁ። ሲጀመር ቤተሰቦቻችንም አላመኑም፣ ክርስቲያኖችም አይደሉም ቤተሰቦቻችን። የእኛ ወላጆች አላመኑም። ሲወርድ ሲዋረድ በሚል እንጂ ሲያጠምቁን የነበረው ሲከተሉ የነበረው እነሱም ከእናቶቻቸው ከአያቶቻቸው ከቅድመ አያቶቻቸው የወረሱትን እንጂ አንድም የኦርቶዶክሳዊ family አምኖ አይደለም የተጠመቀው። እናቶቻችን ቤተሰቦቻችን አምነው አይደለም፣ አያውቁም። ሲጀመር እምነትስ ምን ማለት ነው ብትሏቸው አያውቁም። ያ ኦርቶዶክሳዊ ሲወርድ ሲዋረድ የመጣ ሃይማኖታችን ከጥንት የመጣ ይላሉ እንጂ አምኖ አይደለም ያጠመቁ። እንደው ይሁን እንኳን ቢባል በቤተሰብ ድኗል ቢባል አልዳኑም፣ አላመኑም፣ አያምኑም። እና አክሊላችሁ እንግዲህ ይሄ ነው እዚህ
ከጴንጤ ነው ከተባለ አምኜ ነው የሚመጣው አይደለ?
አቤት ሰላም።
መነኔ እኔ የገረመኝ የውሸቱ ውሸት ሲያዝ ምንድን ነው የጠየቀው? መጀመሪያ ተጠምቀሃል ወይ ሲለው አዎ ሕፃን ሆኜ ተጠምቄያለሁ። መቼ? በልጅነቴ። ከዛ በኋላ ምን ያለ?
ከጴንጤ ነው የመጣው ብልህስ አለ። ጴንጤ ህፃንን ታጠምቃለች? አየሽ፣ balance ያልሆነ መልስ እኮ ነው የሚመልሰው። እዚህ ላይም እኮ ይያዛል። እና ራሱ ያላመነበትን ትምህርት እንዴት አድርጎ ነው የሚያሰራጨው? Personal ጥያቄ የለም ብሎ ደግሞ አለ እንዴ? ቁጭ ብለህ የምታስተምር ሰው እኮ የሚድነው ለራሱ ነው እንጂ ለህዝቡ ነው። I don't care ስለ ህዝብ ዳነ። ሰው እኮ ለግሉ ነው። የግል ነገር አትጠይቀኝ ብሎ ይሄን ያህል መመለስ ደግሞ አያስኬድም። እና
ያ ሰላም የምታደርጊዋለሽ እንግዲህ ኦርቶዶክሳውያን እንግዲህ አያነቡ። ሰው ነው የሚያምንላቸው፣ ስለ እነሱ ሰው ነው የሚያምን። ሚሚዬ ሰላም ብያለሁ። ሰላም ቤስ፣ እንኳን ደህና መጣሽ። የምትይው ነገር ካለም ያው ከሰማሹ ቪዲዮን ቅድም። ሚሚሻ አለሽ? Okay፣ የለችም።
ሰላም ለሁላችሁ።
አለሽ? Okay።
ጸጋና ሰላም ምሕረት ይብዛላችሁ። ሁላችሁንም ሰላም ብያለሁ።
አሜን።
የሚገርም ነገር ነው የሰማሁት። አሁን የሰማሁት አልሰማሁም ነበርና ያው እንግዲህ የጭንቀት ሁኔታ ነው የሚታየው። ምንም ማድረግ አይቻልም። መልሱ ወደ ቀጥተኛው ትምህርት ወደ እግዚአብሔር ቃል እውነት ስለሚወስድ በዚህ ልክ ነው የሚንሻፈፈው እና የሚያዳምጡ ያስተውሉ። አንድ ሰው በትክክል የማያምንበትን ነገር ወይም ያልተቀበለውን ነገር ቁጭ ብሎ እንዴት ነው የሚያስተምረው? ሌሎች እንዲያምኑና ያንን እንዲከተሉ በዛ እንዲፈሱ እንዴት ነው የሚያስተምረው? ያላመነበትን እውነት ነው ብሎ የማያረጋግጠውን ነገር ሌሎች እንዲያዳምጡትና እንዲከተሉት ማድረግ በራሱ ፍጹም ስህተት ነው። ይሄ መንፈሳዊነትም የእግዚአብሔርን ቃል የማስተማር ጉዳይም ሳይሆን እንግዲህ ሌላ የተያያዘው ነገር አለ ማለት ነው። እና ኦርቶዶክሳውያን ንቁ፣ አስተውሉ፣ ንቁ፣ አስተውሉ። በእውነት ምንድን ነው የሚባለው? ምንድን ነው ይሄ ሁሉ ሰው የሚጮኸው ብላችሁ ጠይቁ። ለምንድን ነው እንደው ዝም ብሎ ከጥላቻ ብቻ የመጣ ይመስላችኋል? በእርግጥ እነሱም የሚያውቋቸው የተለያዩ ነገሮች አሉ። አንዳንዶች comment ሲያደርጉ ያለሁና ያ ሰው ያለበትን የእምነት ደረጃ አቋም የሚያውቁ ብዙ ልጆች አሉ፣ እየተጠነቀቁ ያሉ። ግን እንደው ሌሎቻችሁ ዝም ብላችሁ በቤተ እምነት ብቻ አትፍሰሱ፣ አዳምጡ፣ መልእክቱን አዳምጡ፣ ከእግዚአብሔር ቃል ጋር አመሳክሩት። እውነት ነው አይደለም። ቤተ እምነትን የመታደግ የሕዝብ ቁጥርን የማስጠበቅ ጉዳይ አይደለም መሆን ያለበት፣ የእውነትና የሕይወት ጉዳይ ስለሆነ በዚህ ልክ ራሳችሁን ማየት ነገሮችን መመርመር ያስፈልጋል። እንግዲህ ተባረኩ ነው የምለው። ቅዱሳን ጸጋ፣ ሰላም፣ ምሕረት ይብዛላችሁ። ብሩካን ናችሁ። ቀጥሉ መነንዬ።
አሜን። አዎ፣ ችግሩ ሁልጊዜ እንደምንለው እኮ ነው። መጽሐፍ ቅዱስ ስለማያነቡ ኦርቶዶክሳውያን ሰው ነው የሚያምንላቸው፣ የሚያነብላቸው ሰው ነው፣ የሚተረጉምላቸው ሰው ነው፣ የሚነግርላቸው ሰው ነው። ችግሩ እሱ ነው። ለዛ ነው ሁልጊዜም መጽሐፍ ቅዱስ አንብቡ፣ እውነት አርነት ያወጣል። ያወቅነው ነገር የሰማነው ነገር ነው። እምነት ሲጀመር ከመስማት ነው የሚጀምረው። መስማት እዛ ቤት የለምን ብያለሁ ብያለሁ ካሉላቸው እነሱ በቃ እነሱን ተከትሎ መፍሰስ ነው እና እየተደረገ ያለውም እዚህ ቲክቶክ ላይ ይሄ ነው። አክሊሉ የራሱን የማያምንበትን የሚያፍርበትን የህፃናት ጥምቀት መናገር አይፈልግም። አ ብሎ አሳስቆ ኬ ብሎ ብለህ ብለህ በቃ ወደ ህፃናት ጥምቀት ነው ልትወስደኝ ነው አለው። ቤተክርስቲያኒቷ በህፃንነት ምስል ጥምቀት የምታምነው 40ና የ80 ቀን እምነት ብላ አሁን እኮ መሻር አቅቷት ነው። ዶግማ ብላ ሲያቀብጣት አስቀምጣለች፣ ሳታነብ መጽሐፍ ቅዱሱን ማለት ነው። መጽሐፍ ቅዱሱን ለዛ ነው እኮ መሰረቷ ላይ የተበላሸ ነው። መሰረቷ ላይ የተሳሳተች ናት ቤተክርስቲያንቷ። መሰረቷ ላይ በሐዋርያቱና በነቢያቱ ትምህርት አይደለም የተመሰረተችው የምንለው ለዛ ነው። ምክንያቱም መሰረቷ አንድ ሰው ከተበላሸ መሰረቱ ከተበላሸ ተበላሸ። መሰረቷ ምን ላይ ነበር ያደረገችው? የአባቶች ትምህርት የራሷ ሰው ሰራሽ ትምህርት ሀገር በቀል የሆነ ትምህርት ላይ ነው። የትኛውም ሐዋርያ በቤተሰብ እምነት ሚዳን አጥምቆ በ40ና በ80 ቀን ኦርቶዶክስ እንደምታደርገው ክር አስራ ሜሮን የሚባል መንፈስ ቅዱስን በሜሮን እኮ የተካች ኮደፋር ቤተክርስቲያን ናት። መንፈስ ቅዱስ በድስት ጥደው በየ6 ዓመቱ የሚማሰልባት እኮ ቤተክርስቲያን ናት። መንፈስ ቅዱስን የሚያክል አብ ወልድ መንፈስ ቅዱስ አንድ አምላክ ብላ ስላሴን አምናለሁ የምትል ቤተክርስቲያን መንፈስ ቅዱስን በሜሮን ተክቻለሁ ብላ ሜሮን ቀብታ ግማሽ ቁርባን ነው የምታቆርበን። By the way ስጋው ደሙን እኮ ይላሉ እንጂ ግማሽ ነው ያው ስጋውን መውሰድ ስለማይችል ህፃኑ ስለሚታነቅ ማለት ነው። ደሙን ብቻ ታጠጣና የክርስትና አባት የክርስትና እናት ብላ ትልቀናለች። ይሄ ነው የሆነው። ይሄንን ነው ወደ ህፃናት ጥምቀት መጣ ልትመጣብኝ ነው ያለው። የህፃናት ጥምቀት መሰለኝ የምታምነው ቤተክርስቲያኒቷ። ክርስቲያን ናችሁ ከዛሬ ጀምሮ ክርስትና ተነስታችኋል እኮ ነው የምንባለው ሲጀመር ማለት ነው። ክርስትና ልናስነሳ የሚሉት ለምን እንደሚሸመጥጡ አላውቅም። ክርስትና ማለት ክርስቲያን ሆነናል ነው። እንዴት ነው ሰው በ40ና በ80 ቀኑ ክርስቲያን የሚሆነው? ምን ሰምቶ? እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል አለ እንጂ ያላመነ እና ያልተጠመቀ ይፈረድበታል አላለም። መስማት የሚጀምረው እምነት ከመስማት ነው፣ እሱም በእግዚአብሔር ቃል ነው። ሂዱ ወንጌሉን ለፍጥረት ስበኩ ሲል እኮ ንገሯቸው ነው፣ ስበኩላቸው ነው። ከዛ ያመነ ሰው ይጠመቃል። አተ አመኛለሁ አልጠመቅም የሚል የለም። አንድም አማኝ የለም እንደዛ። ስለዚህ አሁን አክሊሉ አካሉ ነው አክሊሉ እየሸሸ ያለው ወደዛ ነው። የማያምንበትን ነው 24 ሰዓት ቲክቶክ ላይ ተጥዶ ሲለፈልፍ የሚውለው የማያምንበትን፣ እሱን የማያምንበትን እናንተ እዚህ ጋር እናንተ ጋር ግን እዚህ ቁጭ ላይ 24 ሰዓት ግን ትምህርት ብሎ ያስተምራል። ምን እያለ? ያመነ የተጠመቀ እያለ ምንን ግን አይቀበልም። ይሄን ጥምቀቱን ትምህርቱን ግን አይቀበልም። አትጠይቁኝ በግሌ personally ሲጀመር እምነት ከግል ነው የሚጀመረው። መሪዬ ይምጡ። የት ነው ያስወርጠውት እንዴ? አትጠይቁኝ አለ እንዴ? ስለ እምነት ሊያወራ እኮ ነው ውይይት የገባው ማለት ነው። ስለ እምነት እያወራ እየተወያየ ያ ሰው debate ገብቶ ከራሱ ነው የሚነሳው። አምናሃል ወይ ሶል ጠይቀኝ አለው። ስለ እኔ ጠይቀኝ ልል ብዬ ነው የምመልስልህ እኮ አለው። በ confidence ማለት ነው። እሱስ አትጠይቀኝ ሄደ ሄደ እዛ የህፃናት ጥምቀት ሄድክ እንዲህ አለው። ከዛ መጨረሻቸው ደግሞ አይ ከጴንጤ ነው የመጣው። ከጴንጤ ሲጀመር ከጴንጤ ወደ ኦርቶዶክስ የሚሄድ የለም። ጴንጤ ሆኖ ኦርቶዶክስ የሆነ የለም። By the way ማለት ነው። እነዚህ እንደነ እንትናኞቹ ጋር ነበርን የሚሉት እነሱ ዝም ብለው ነው። በዋል ፈሰስ ይባላሉ። ወጣ ገባ የሚሉ ከመጀመሪያውም ሳያምኑ ያመኑ ያልዳኑ በቅጡ ክርስቶስን ያልተከተሉ ናቸው፣ ዴማሶች ማለት ነው። ስለዚህ እንደነሱ አይነቱ ጴንጤ መጀመሪያ ነበሩ ብለን አናምን፣ ይህ አይደሉም። ስለዚህ ከጴንጤ ሲጀምር ኦርቶዶክስ የሚሆን የለም። ከእስልምና ያው ከካቶሊክ አዎ፣ ገባችሁ አይደለም? ስለዚህ ከጴንጤ ነው አሁን የሚያጧት ደግሞ ፈሊጥ ናትና መሪዬ ያውሩ የሆነ ነገር ይበሉ እና የማንም መጫወቻ ናቸው ኦርቶዶክሳውያን ማለት የምንድን ነው የመሪጌቶችም የእነዚህ ወጣቶችም መጫወቻ ነው። ማንም የሚነዳው ህዝብ በጣም ነው የሚያሳዝነው። ለዛ ነው መጽሐፍ ቅዱስ አንብቡ የምንላችሁ። እሱም የማያምንበትን ግን ቁጭ ብሎ ያስተምራችኋል። ያው ያልመጡ ሂያጆች፣ ያው ያልመጡ ሂያጆች እና በጣም ነው የሚያሳዝነው። ስለዚህ ልትቃወሙት ስስር ቁጭ ብላችሁ ገንዘባችሁ የምትበጠበጡ ቁጭ ብላችሁ ጊዜያችሁን የምታባክኑ ኦርቶዶክሳውያን ብትነቁ ነው የሚሻላችሁ። መጽሐፍ ቅዱሳችሁን አንብቡ። አትጠይቁኝ ስለ እኔ ነው ያለው። Personally አትጠይቁ። Personally ሊጠየቅ ይገባል። አንድ ሰው ያላመነበትን ሳያምን የቤተ ክርስቲያኒቷን ትምህርት ሳይቀበል ወጥቶ ማስተማርም አይችልም። ሲጀመር ለነገሩ ቤተክርስቲያንም አታውቃቸውም። እዚህ ልደት ቃል ምናምን ብሏቸው አታውቃቸውም። እነዚህ ጎረምሶች አትቀበላቸውም፣ አታውቃቸውም ሲጀመር ማለት ነው። ግን ቤተክርስቲያኒቷን ወክለው ከተቀመጡ የቤተክርስቲያኒቷን ትምህርት ማስተማር ግድ ይላቸዋል፣ ማመንም ግድ ይለዋል። ኦ እዛ የህፃናት ጥምቀት ልትሄድ ነው እንዴ? የህፃናት ጥምቀት መሰለኝ ያላት አንድ ነው ጥምቀቷ የማይለወጥ የማይሻር ብላ ዶግማ ብላ አስቀምጣለች ሲያቀብጣት በክፉ ቃል ማለት ነው። አሁን መለወጥ የማትችለው ነው እንዴ አማትቀይረው የማትችለው ሆኖባት መሪ ጌታዬ ያውሩ እርስዎ እያሉ ማውራት ነው ይከብደኛል። መሪ ያ
እሺ፣ ክብር ለእግዚአብሔር ይሁን።
እዚህ ላይ የሄዱበት መሪ ጌታዬ የቤተ ክርስቲያኒቷ እንግዲህ ዶግማ ትምህርቷ በ40ና የ80 ቀን ነው እና የቄዳሩን አሁን እነሱ ያመጡት ምንድን ነው? ይሄኛው ለህፃናት ነው፣ ግን አምኖ የሚጠመቅ ሰው ካለም አሳምና ታስጠምቃለች የሚል ደግሞ ያመጡት ፈሊጥ አለና የቄዳሩ ጥምቀት አንድ ጥምቀት ነው ያላት ቤተክርስቲያኒቷ። ያው እርስዎ የዛ ቤተክርስቲያን አገልጋይ ስለሆኑ አንድ ቤተ ጥምቀት ነው ያላት የህፃናት ጥምቀት። ዶግማውም እሱ ነው። ቄዳር የሚባለውን ጥምቀትና ይሄኛውን ጥምቀት ለይተው እስኪ ይንገሩ፣ እንዲያው ግንዛቤ እንዲፈጥሩ ነው ኦርቶዶክሳውያን።
ጸጋ ይብዛልዎት።
መልካም እሺ። እንግዲህ ጥምቀትን በተመለከተ ዋናው የጥምቀት ባለቤት ጥምቀትን ያዘዘው ጌታ አንደኛ ከትንሣኤ በኋላ ነው። ከትንሣኤ በኋላ ነው። ከትንሣኤ በፊት በአንድም ስፍራ ላይ ስለ ጥምቀት የተናገረበት ነገር የለም። የጌታ እራትን በተመለከተ በዋዜማው ላይ ሲሰጥ፣ ጥምቀትን ግን ከትንሣኤ በኋላ ምን ማለት ነው? ነገረ ድነትን ከጨረሰ በኋላ፣ ትውልድን በገዛ ደሙ ከዋጀ በኋላ የጥምቀት ስርዓትን ሰጥቷል። ለምንድን ነው የሚያስፈልገው ጥምቀት? ምናልባትም በትእዛዝ አንጻር ሲነግራቸው ምን ብሏቸዋል? ያመነ የተጠመቀም ይድናል ካለ በኋላ ያላመነ ግን ይፈረድበታል። የትም ቦታ 44 ጊዜ ይጠመቅ ካላመነ ተፈርዶበታል። የተፈረደበት ሰው ምንም አይነት ማድረግ አይችልም። የሚያደርገው ነገር ደግሞ በእግዚአብሔር መንግስት ወይም በእግዚአብሔር ስራ ተፈጻሚነት ወይም ተቀባይነት የለውም። ስለዚህ ያመነ የተጠመቀም ፍርዱ ላይ የሚያርፈው ማን ላይ ነው? ያላመነ ግን አለ ይፈረድበታል። ያላመነና ያልተጠመቀ ግን አላለም። ፍርዱ ያረፈው ማን ላይ ነው? ያልተጠመቀ ሳይሆን ያላመነ። ምክንያቱስ በእርሱ የሚያምን ሁሉ አይፈረድበትም ስለሚል ቃሉ በእርሱ የሚያምን ምን አይልም አይፈረድበትም ይላል። ክብር ለኢየሱስ ይሁን። አይፈረድበትም ነው የሚለው። ምን ያላለ? ያላመነ። ታዲያ ምንድን ነው ይሄ ኦርቶዶክሳዊ ጥምቀትን ከየት መጣ? መጽሐፍ ቅዱሳዊ ነው ወይ ስንል መጽሐፍ ቅዱሳዊ አይደለም። በመሰረቱ በየትኛውም ቦታ ከጌታ ትእዛዝን የተቀበሉ ከእርሱ በዋለበት እየዋሉ ባደረበት እያደሩ ከእርሱ የተማሩ ሐዋርያት በየትኛውም ስፍራ በ40 ቀንም በ80 ቀንም አጥምቀው አያውቁም። ወንጌል ያልገባው ሰው ደግሞ ወይም ደግሞ ኢየሱስን የእግዚአብሔር ልጅ እንደሆነ ያላመነ ሰው አይጠመቅም። በምን እናውቃለን? ምናልባትም በጣም የታወቀው የሐዋርያት ሥራ ኢትዮጵያዊ ጃንደረባ የተባለበትን እንትን እንበል። ምን ይላል? አመነ። የሚያነበው መጽሐፍ እንደነበረው ሁላችን እናውቃለን። ያንኑ መጽሐፍ ተረተረለት። ማን? ፊልጶስ የተባለ ሰው። ፊልጶስ ከተረከለትና ከነገረው በኋላ ሲሄዱ ወንዝ ላይ ደረሱና ከዚህ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ሲለው፣ ይሄ በመንፈስ ቅዱስ የተሞላ ሰው፣ መንፈስ ቅዱስ ያደረበት ሰው፣ በሐዋርያት የተማረ ሰው ይሄው ፊልጶስ ምን አለው? ፊልጶስ ምንድን ነው ያለው? በፍጹም ልብህ ብታምን ተፈቅዷል። ምን ማለት ነው? በሌላ አባባል ካላመንክ ግን አይፈቀድም ነው። በፍጹም ልብህ ማመንን ይጠይቃል ጥምቀት። ካላመነ አይጠመቅም። ካላመነ አይጠመቅም። ታዲያ ያላመኑ ሕፃናትን የሚያጠምቋቸው ለምንድን ነው? ሳያምኑ ሕፃናት እንዴት ይጠመቃሉ ብንል ቤተ ክርስቲያኒቱ ጥምቀትን የምትሰጠው ለእምነት አይደለም፣ ለጥንተ አብሶ። ጥንተ አብሶ፣ ስርየተ ኃጢአትና የአዳም በደል የሚባሉ እነዚህ ሶስት ነገሮች አሉ። ስለዚህ ምንድን ነው ያለች? ለጥንተ አብሶ ማለት ከአዳም ኃጢአት ሲወርድ ሲዋረድ የመጣውን ለመደምሰስ ነው፣ ለልጅነት አይደለም። ታዲያ ለምንድን ነው? ለጥንተ አብሶ፣ በጥንተ አብሶ ምክንያት እንዳይፈረድበት። ስለዚህ ቢታመም አንድ ሕፃን፣ በጣም እኮ የሞተ ትምህርት ነው እኮ ያላት፣ የሞተ ትምህርት ነው እኮ። በጣም የሚገርም ነገር፣ የጥንት የጠዋቱ እየተባለች እናት ቤተ ክርስቲያን እየተባለች እየተሞገሰች እናት የመሆን የዕድሜ ደረጃ ግን ያልደረሰች፣ ለእናትነት ግን አልደረሰችም። ለአቅመ ሔዋን ያልደረሰች ቤተ ክርስቲያን ናት። አሁን እናት እያላችሁ እናንተ የምታስቸግሩን እናት ለአቅመ ሔዋን ያልደረሰች። ስለዚህ ጴጥሮስ ምን አለ? ይቅርታ፣ ፊልጶስ ምን አለ? በፍጹም ልብህ ብታምን ተፈቅዷል። እየዋሸ ነው እንዴ? ትክክል አይደለም ማለት ነው። በፍጹም ልቡ ባያምንም ሰው በ40 ቀኑም ቢሆን ባያምንም ይጠመቃል። ይሄ የዚህ ተቃራኒ ነው። ይሄ የቤተ ክርስቲያኒቱ የዘመናት ውሸት ነው። መፍረስ ያለበት የዘመናት ውሸት። ስለዚህ አጥማቂው አላመነም፣ አስጠማቂዎች አላመኑም፣ ወላጆቻችን still now አላመኑም። አማኞች አይደሉም። ክርስቶስን ከሌሎች ሰማዕታት እንኳ ለይተው የማያውቁ፣ ከሌሎች ጻድቃን እንኳ ለይተው የማያውቁ። እስኪ አዲስ አበባ የትኛውም ኢትዮጵያ ምድር ላይ ነው በሰባት ህዝቡ ሁሉም የሚሄደው ማን ጋ ነው? አርሴማ ጋ ነው የሚሄደው። ወደ ኢየሱስ የሚሄድ የለም። ለምን አላመነማ? ህዝቡ በጌታ አይደለም፣ አማኝ አይደለም። እንዲሁ ነው ዝም ብሎ ዓለም የእምነት ካባ ያለበሰው ከእግዚአብሔር አይደለም። ከእግዚአብሔር ሳይሆን እንዲሁ ዝም ብለው ዓለም ያለበሳት እምነት ነው ያላት ቤተ ክርስቲያኒቱ። አታምንም ምንለው ለዚህ ነው። ቤተ ክርስቲያኒቱ ቤተ ክርስቲያን አይደለችም ናት ወይስ አይደለችም የሚል ክርክሮች አሉ። በዚህ በተሐድሶ ዙሪያ አብዛኛው አይደለችም ነው የሚለው። ምክንያቱ ጌታን አልተቀበሉም። ጌታን የተቀበሉትን የምታሳድድ ቤተ ክርስቲያን፣ ከሳሽ ቤተ ክርስቲያን ከመንግስት ጋር እጅና ጓንት ሆና ለዘመናት ወንጌልን የቀበረች፣ ለዘመናት ወንጌል እንዳይሰበክና ወንጌልን የሚሰብኩ ሰዎች አስከሬናቸው እንኳ ከመቃብር እያወጣች ስታቃጥል የነበረች ቤተክርስቲያን ምን ባለማለቷ፣ ባለማመኗ፣ ስለማታምን። ብታምን ኖሮስ፣ ብታምንማ አስከሬንን እያወጣች አታቃጥልም ነበረ። ምድራችን የማርያም ምንድነው አስራት ናት። አገራችን የማርያም አስራት ናት። ስለዚህ ጴንጤን መሸከም አትችልም ተብሎ አስከሬን ወጥቶ ተሰቅሏል። እንዲሁ የቅርብ ጊዜ ታሪክ ልንገራቸው። የቅርብ ጊዜ በቆጂ ጥምቀትን በተመለከተ ይሄ ነው። በፍጹም ልብ ብታምን ምን ሆኗል? ተፈቅዷል። ጳውሎስስ ራሱ ምን አለ? በሮሜ መልእክት ምዕራፍ 6 ላይ ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከክርስቶስ ሞት ጋር አንድ ለመሆን ነው የምንጠመቀው። የምንጠመቀው ሞቱን በሚመስል ሞት እንቀበራለን። ትንሣኤን በሚመስል ትንሣኤ ደግሞ ከውሃው እንወጣለን። ትምህርቱ ይሄ ነው። እውነታው ይሄ ነው። ያላመነ ሰው አይጠመቅም። ምስክርነት መስጠት የሚችል ማን ነው? ከክርስቶስ ጋር በመስቀል ላይ ሞቻለሁ ሲል፣ ሞቻለሁ ካለ በውሃ ውስጥ ደግሞ መቀበር አለበት። ምን ለምን? ሞቱን በሚመስል ሞት ለመሞት። ከውሃው ሲወጣ ደግሞ ምን ማለት ነው? ወደፊት በቅድስና ለመኖር ማለት ነው። ትንሣኤውን በሚመስል ትንሣኤ ደግሞ መነሳትን የሚጠይቅ ነው። መነሳትን የሚጠይቅ ነው። ስለዚህ አሁን ላይ ያለው የኦርቶዶክስ ጥምቀት ግን ለመብልና ለመጠጥ ብቻ የተሰራ ስርዓት ነው። አንደኛ ሳይከፍል ራሱ ቤተ ክርስቲያኗ ምን ሳይል ሳይከፍል አንድ ሰው ምን ሳይል ገንዘብ ካልከፈለ ሊጠመቅ አይችልም። 100%። ማንም እስከዚህ ቅረቡ እስኪ ሳይከፍል አይሆንም። ተገዝቶ ነው ማለት ነው። ገዝተን ነው የተጠመቅነው። አብልተን አጠጥተን ነው የተጠመቅነው። ተጠምቀናል የምትሉ ካላችሁ ለካህናት አብልታችሁ አጠጣችሁ፣ መጠጥ አቅርባችሁ፣ ምግብ አቅርባችሁ ነው የተጠመቃችሁ። That means ያ ማለት ደግሞ ገዝታችሁ ነው ማለት ነው። የተገዛ ክርስትና ነው። በእምነት የተቀበላችሁት አይደለም። ክርስትናን እንስጣችሁና አብሉን አጠጡን በሚል ምክንያት የተሰጣችሁ ነው። ይሄ አይደለም ክርስትና፣ ይሄ አይደለም ጥምቀት።
መጽሐፍ ቅዱሳዊ ጥምቀት እንዲህ አይደለም ማለት ነው። አንድ ሰው ያምናል፣ ካመነ ደግሞ መጠመቅ አለበት። ለምን? የጌታ ትእዛዝ ስለሆነ፣ የጌታ ትእዛዝ ስለሆነ ለመዳን አይደለም የሚጠመቀው፣ የጌታን ስርዓት ለመጠበቅ፣ የጌታን ስርዓት ለመጠበቅ። እነዚህ ሁለት ታላላቅ ስርዓቶችን ጌታ ሰጥቷል። ስለዚህ እውነተኛ ጥምቀት አንድ ሰው በክርስቶስ ከዳነ በኋላ የሚፈጽመው ስርዓት ነው። ያ ባይሆን ኖሮ ሐዋርያው ጳውሎስ እኔ ለማጥመቅ አላከኝም ወንጌልን ልሰብክ እንጂ ብሎ ባልተናገረ ነበር።